ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት።
ሰንበተ አይሁድ አለችና ከዚያ ሲለይ ሰንበተ ክርስቲያን አለ። ያውስ በከንቱ ነውን? ሰንበተ አይሁድ አለችና ከዚያ ሲለይ ሰንበተ ክርስቲያን አለ። ያውስ በከንቱ ነውን? ወበዛቲ ዕለት እሙነ ተፈጸመ ፍስሐ ለቤተ ክርስቲያን እንዲል ሁለቱን ቀን ሲያከብር የኖረ እንደሆነ ቅዳሜ በሰርክ ከሲኦል ይወጣል። እሑድ በሰርክ እንደገና ተመልሶ ቅዳሜ፣ ዓርብ በሰርክ ይወጣል። ቅዳሜና እሑድን አርፎ እሑድ በሰርክ እንደገና ይወርዳል። አንዷን ብቻ ቀን የሚያከብር እንደሆነ፣ እሑድን ብቻ የሚያከብር የሆነ እንደሆነ ቅዳሜ በሰዓት ይወጣል፣ እሑድ በሰዓት ይወርዳል። እንዲህ እያለ ሲኖር ጌታ የሚመጣው በዕለተ እሑድ ነውና ከሲኦል እንደወጣ ይቀራል። በዚህም ቀን እመቤታችን ከወትሮ ጊዜዋ ቀደም ብላ ትመጣለች። በዚህም ቀን እመቤታችን ከወትሮ ጊዜዋ ቀደም ብላ መጥታ ለምንት ኢወደስከኒ በዛቲ ዕለት አለችው። ስለምን ከወትሮ ጊዜዋ ቀደም ብላ ከመጣች ለምንት ኢወደስከኒ አለችው ቢሉ የሕሊናውን አውቃ ነው። ቅዱስ ኤፍሬም በገድል ተቀጥቅጦ ኗሪ ስለሆነ ጥቂት ወይን ጠጥቶ እረፍት ሽቶ ተኝቶ ነበርና ቅዱስ ጳውሎስ ደቀ መዝሙሩ ጢሞቴዎስን ስለ ሆድህ በሽታ ጥቂት ወይን ጠጅ ጨምረህ ጠጣ እንዳለው ነው። ዛቲ ዕለት ዐባይ ወክብርት፣ ዛቲ ዕለት ተዐቢ እምኵሎን ዕለታት ወውዳሴያቲሃኒ ዐበያ እምኵሎን ውዳሴያት አለችው። ባርክኒ ይላታል። በረከተ ወልድ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሰንበተ ክርስቲያን፣ ውዳሴ በሰንበተ ክርስቲያን፣ ውዳሴ ዘሰንበተ ክርስቲያን ቢል አንድ ነው፣ ቃለ ጸሐፊ ነው። እርሱ ግን ምስጋናዋን ተሰመይኪ ፍቅርተ ኦ ቡርክት እምአንስት ብሎ ይጀምራል። በዚህም ቀን ከሌሎቹ ዕለታት በተለየ በቤተ መቅደሱ ባሉ ንዋየ ቅድሳት እየመሰለ ያመሰግናታል። እነዚህም በቤተ መቅደሱ በተቅዋመ ወርቅ፣ በማዕጠንተ ወርቅ፣ በበትረ አሮን፣ በታቦቱ በጽላቱ እየመሰለ ሲያመሰግናት አድሯል።
ተሰመይኪ ፍቅርተ ኦ ቡርክት እምአንስት።
ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭን እመቤታችን የሥላሴ ባለሟልም ተባልሽ። ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ እመቤታችን ከሴቶች ሁሉ ተለይተሽ አንቺ የሥላሴ ባለሟልም ተባልሽ።
አንቲ ውእቱ ዳግሚት ከበሮ እንተ ትሰመይ ቅድስተ ቅዱሳን።
ከተለዩ የተለየች፣ ከከበሩ የከበረች፣ ቅዱሳን ነቢያት የሚያገለግሉባት፣ ቅዱሳን ካህናት የሚያገለግሉባት፣ ደብተራ ቅዱሳን ነቢያት የሚያገለግሉባት መቅደስ ቅድስተ ቅዱሳን ሁለተኛ ክፍል ሆንሽ፣ ሁለተኛ ክፍልም ተባልሽ።
10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር።
በአጻብዐ እግዚአብሔር የተጻፉ 10ሩ ቃላት ናቸው። በአጻብዐ እግዚአብሔር የተጻፉ 10ሩ ቃላት የተጻፉባቸው ሁለቱ ጽላቶች ያሉባት መቅደስ አንቺ ነሽ።
ቀዲሙ ዜነወነ በይውጣ እንተ ይእቲ ቀዳሜ ስሙ ለመድኃኒነ ኢየሱስ ክርስቶስ።
ከስመ ሥጋዌው የሚቀድም ስሙን በይውጣ ነገረን። ወለውእቱ መቅድመ ቃል ይባርክዎ ወእንተሰ ጥበብ እምላዕሉ ቀዳሚሃ ንጽሕት ይእቲ፣ ቀዳሚው ቃል እንዲል ማለት ነው። አንድም ከስመ ሥጋዌው የሚቀድም ስሙን በዮድ ነገረን። ዮድ ለአሌፍ አስረኛ ነው። ዮድ ለአሌፍ አስረኛ እንደሆነች ኢታምልክም ለኢትፍቱ አስረኛ ናትና ነው። ዮድ በሀገራቸው እዝል ቅጽል የላትም፣ አንድ ጭራ ብቻ ናት። 10 በእኛ በግዕዙ ቁጥር ማለት ነው። እዝል ቅጽል የለውም፣ አንድ ጭራ ብቻ ሆኖ ነው የምናገኘው ማለት ነው። አንድም ከስመ ሥጋ አንድም ዋሕድ ቃለ እግዚአብሔር በአጻብዐ መንፈስ ቅዱስ በማኅፀኗ እንዲቀረጽ ወይም እንደሚቀረጽ 10ሩን ቃላት በሁለቱ ጽላቶች ጽፎ በማኖሩ ነገረ።
ተሰብአ ዘእንበለ ውላጤ።
ነገረን። ዘተሰብአ እምኔኪ ዘእንበለ ውላጤ። ሙሴ አሮንና ሖርን ከተማውን ጠብቁ ብሎ ኢያሱን አስከትሎ ወደ ደብረ ሲና ይወጣል። ደብረ ሲና ሄዶ 40 ቀን ቆይቷል። ይኸውም 6 ቀን ወነበቦ ወነበቦ የሚለውን 570 ቃላትን ሲነግረው ይቆያል። ከዚያ በኋላ 34ቱን ቀን በልቡናው የሳለበትን ያንን ሲያጽፈው ይሰነብታል። እንዲህ ያለ ሙሴ ለ40 ቀን ያክል ቢዘገይባቸው እስራኤላውያን ሄደው ከአሮን ዘንድ አሮን አሮን ግበር ለነ አማልክተ እለ የሐውሩ ቅድሜነ ወእለ ይጸብኡ ጸረነ፣ እስመ ዝኩሰ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ከመ ምንተ ኮነ። አንተ አሮን፣ ይህ ሙሴ ምን እንደሆነ አናውቅም። ወይም ኮነ አመሌ አመሌ ሲል የኤርትራ ባሕር አስጥማው ይሆናል። አለያም አመሌ አመሌ ሲል በዚያ በደብረ ሲና መመላለስ አብዝቶ ይሆናል። በዚያ ያየው እሳት አቃጥሎትም እንደሆነ አናውቅም። ስለዚህ እሱ ጠፋ። እናም በፊታችን እየሄዱ ጠላቶቻችንን የሚወጉልንን መንገድ የሚመሩንን አማልክት ስራልን አሉት። አሮንም በዚህ ጊዜ ተቸገረ። እሺ ብላቸው እግዚአብሔር ይጣላኛል፣ አይሆንም ብላቸው እስራኤል ቁጡዓን ናቸው፣ በድንጋይ ወግረው ይገድሉኛል አለና ይህን ሲያወጣ ሲያወርድ አንድ ሀሳብ መጣለት። እንዲያውም እስራኤል ወርቅ ወዳጆች ናቸው፣ ወርቃችሁን አምጡ እላቸዋለሁ። ወርቃቸውን ይወዳሉና ነገ ዛሬ ሲሉ ወንድሜ ይመጣልኛል፣ እኔም ከነገር እድናለሁ ብሎ ነበር። ነገር ግን እስራኤላውያንን ፍቅረ ጣዖት አድሮባቸዋል፣ ሰይጣን አነሳስቷቸዋልና ይዋል ይደር ሳይሉ ከግብፅ ማርከው ያወጡትን ወርቃቸውን፣ የአንገት ሐብላቸውን፣ የጣት ቀለበታቸውን፣ የጆሮ ጌጣቸውን ወንዱም ሴቱም እያወለቀ አምላክማ የሚሰራልን ከሆነ ብለው ሰጡት። ያንን ወስደው ከመሩለት። እርሱም ጉድጓድ አስቆፍሮ እሳት አንድዶ ከዚያ ላይ ቢጥለው ተድበልብሎ ወጣ። ይህስ አይደለም ምታት፣ የጥጃ ምስል ሆኖ ተድበልብሎ ወጣ ነው። ይህስ አይደለም ምታት ይመስላል ብሎ ተድበልብሎ ወጣ። ያንን የተድበለበለውን አስቀጥቅጦ የጥጃ ምስል የጥጃ ቅርጽ አሰርቶታል። ከዚህ በኋላ እስራኤል እሉ እሙንቱ አማልክቲከ ጌሠም በዓለ እግዚአብሔር አላቸው። በፍና ተሳልቆ ይኸው አምላክ አምላክ ብላችኋል፣ የማይነገር የማይናገር አምላክ ፈልጋችኋል፣ ይኸውላችሁ አላቸው። ከዚያ በኋላ እነሱም አምላክ ተሰራልን ብለው በአራቱም ማዕዘን ያሉ እስራኤላውያን ተሰብስበው መጥተው ይሰግዱ፣ ይዘፍኑ፣ ይጨፍሩ ጀመር። በዚህ ጊዜ እግዚአብሔር ለሙሴ ሙሴ ሙሴ አበሱኒ እስራኤል ሕዝብከ ወአሮን እኁከ አለ። በዚህ ጊዜ በእግዚአብሔርና በእስራኤላውያን መካከል ጠብ ተጀመረ። ሕዝቤ ይላቸው የነበረው ሙሴ ያንተ ሕዝብ አለው። በዚህ ጊዜ እነዚህ ጣዖት እያመለኩ ነውና አንተን ግን በሌላ ሕዝብ ላይ እሾምሃለሁ፣ እነዚህን ግን ላጠፋቸው ነው አለው። እግዚአብሔር ነው እንዲህ ያለው፣ ኅድገኒ ስዮሙ ለእሉ ሕዝብ ወእሠይመከ በውስተ ሕዝብ ክቡድ። እነዚህን ሕዝብ ላጥፋቸው፣ አንተን ግን በታላቅ ሕዝብ መካከል እሾምሃለሁ አለው። ሙሴም ተንበረከከና ጌታ ሆይ እነዚህን ወገኖቼንማ ከምታጠፋቸው እኔን አብርሃም፣ ይስሐቅን፣ ያዕቆብን ከጻፍክበት መዝገብህ ፋቀኝ አለ። እንግዲያማ ውረድና ሂድ፣ ስራ፣ ቅጣ አለው። ከዚህም አያይዞ 10ሩን ቃላት የተጻፈባቸውን ሁለቱን ጽላት አስይዞ ይልከዋል። ሙሴም ኢያሱን አስከትሎ ገስግሶ ቢሄድ ገና ከተራራው ዝቅ እንዳሉ እስራኤላውያን በጣዖቱ ፊት እየተደፉ እየሰገዱ ተረፈ መሥዋዕትን በልተው እየጨፈሩ ያያል። ኢያሱ ይሄ የምሰማው ድምፅ ምንድን ነው? ምንት ዘእሰምዕ ድምፀ ጸማዕት አለው። ምንድን ነው የምሰማው ድምፅ? የጭፍራ የሰራዊት የአርበኛ ድል ያደረገ ወታደር ነውን አለው። ሙሴም በፍና ተሳልቆ አኮ ድምፀ ጸባኢት እለ ይትኄየሉ ለጸር አላ ድምፀ ፋሕሉ ለወይን ድምፀ ፋሕላሆሙ ይላል። እስራኤል ያልፈላ የወይን ጎሽ ጠጅ ጠጥተው ያልሆነ የሆነውን ይቀባጥራሉ እንጂ የአርበኛም የሰልፈኛም ድምፅ አይደለም አለው። ከዚያ ቢወርዱ ሲሰግዱ ያያቸዋል። ሙሴ ቢናደድ ቢበሳጭ ሁለቱ ጽላቶች ከእጁ ወድቀው ተሰበሩ። አንድም በሁለቱ ጽላቶች በአንዱ ጽላት አንዱን ጣዖት፣ በአንዱ ጽላት አንዱን ጣዖት ቢመታው ጣዖቱም ታቦቱም ተሰበረ። ከዚህ በኋላ ሙሴ ያንን የተሰበረውን ወርቅ አስፈጭቶ በወንዝ ላይ አስመጥቶ በሉ ይህን ጠጡ አላቸው። ያንን ቢጠጡት ፍቅረ ጣዖት ያደረበት ለምጽ በፊቱ ላይ በእያንዳንዱ ላይ ወጣ። ሌዋውያኑን በአራቱ በር አቁሞ ለምጽ የወጣበትን ምልክት እያያችሁ አባት ልጁን፣ ልጅ አባቱን፣ ወንድም ወንድሙን፣ ዘመድ ዘመዱን፣ ለዘመድ ለዘመዱ እንዳይራራ አሁን ለእግዚአብሔር የምንቆምበት ጊዜ ነው። ስለዚህ ለምጻም ያለበትን በሉት አለው ሙሴ። ያን ጊዜ ለምጽ ያለባቸው በፍቅረ ጣዖት የተነደፉ ነበርና ያንን እያየ አስፈጅቷቸዋል። 3000 ሕዝብ ይሆናል ማለት ነው። እንዲህ ካደረገ በኋላ ሙሴ ወደ እግዚአብሔር ቢያመለክት ቀር ከመ ቀዳሚ፣ እንደ መጀመሪያው አድርገህ ስራ አለው። የመጀመሪያውን ሙሴ አልሰራውም። ቃሉን ታቦት ጽላቱንም እግዚአብሔር ነው የሰጠው። አሁን ግን ጽላቱን ሰርተህ አምጣ አለው። ሰርቶ አመጣ። በዚያ ላይ 10ሩ ቃላት በግብረ አምላካዊ ተጽፈው ተገኝተዋልና በእግዚአብሔር ጣቶች የተጻፉ 10ሩ ቃላት የተጻፉባቸው ሁለቱ ጽላት ያለብሽ ደብተራ ኦሪት ወይ ቅድስተ ቅዱሳን አንቺ ነሽ አለ። ይኸውም ምሳሌ ነው። ታቦት የእመቤታችን፣ ዕፅ ዘኢይነቅዝ የአብርሃም፣ አብርሃምን የማይነቅዝ እንጨት አለው፣ በአምልኮተ ጣዖት አይለወጥምና ነው። አንድም ዕፅ ዘኢይነቅዝ የጌታ፣ ዕፅ ዘኢይነቅዝ የጌታ፣ አንድም ታቦት የጌታ ነው። ታቦት የጌታ፣ ጽላት የጌታ፣ ዕፅ ዘኢይነቅዝ የእመቤታችን፣ እመቤታችን በኃጢአት አትለወጥምና ነው። እመቤታችን በኃጢአት አትለወጥምና።
ወኮነ ዐራቄ ለሐዲስ ኪዳን።
ለወንጌል ሊቀ ካህናት፣ ለወንጌል ሊቀ ካህናት ለመንግሥተ ሰማያት ለሐዲስ ኪዳን፣ ለወንጌል ሊቀ ካህናት ለመንግሥተ ሰማያት አስታራቂ ሆነ። ወንጌል ብሉይ ኪዳን ነው። ኦሪት፣ ወንጌል አዲስ ኪዳን ነው። ኦሪት ብሉይ ኪዳን ነው። ብሉይ ኪዳን ነው።
በውኂዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን።
በከበረ ደሙ ፈሳሽነት በዓለመ ሥጋ በዓለመ ነፍስ ያሉትን አዳናቸው። በከበረ ደሙ ፈሳሽነት በዓለመ ሥጋ በዓለመ ነፍስ ያሉትን አዳናቸው። ውሒዝ አለ፣ ክዒው አላለም። ውሒዝ ክዒው ከቅርብ ነው። ውሒዝ በሁሉ ነውና ነው። አንድም በዕለተ ዓርብ በተሰቀለ ጊዜ ከጎኑ የፈሰሰውን ደሙን መላእክት በጣታቸው ተቀብለው በዓለም ሁሉ ረጭተውታል። ይህንስ ያህል መላእክት አይደፍሩም ብሎ የለም፣ በጽዋ ብርሃን ተቀብለው በዓለም ሁሉ ረጭተውታል። ዛሬ ቤተ ክርስቲያን የሚተከል እግዚአብሔር ባወቀ ሥጋው በነጠበበት ደሙ በፈሰሰበት ነው። ጳልቃን ጣልቃን የሚባሉ አዕዋፍ አሉ። ልጆቻቸውን ይወዷቸዋል፣ ተንከባክበው ያኖሯቸዋል። ልጆቹን ከአባታችን ጋር ተጫወትን ብለው በጥፊ ይመቷቸዋል። ያን ጊዜ ይሰማቸዋል። በጥፍራቸው ቆርጠው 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 ይገድሏቸዋል። በሦስተኛው ቀን ከእናታቸውም ከአባታቸውም ደም ቀብተው ያስነሷቸዋል። እንደዚሁም ሁሉ ይኸው ምሳሌ ነው። ጳልቃን ጣልቃን የተባሉ ሥላሴ፣ ጫጩቶቹ የምዕመናን፣ ያ ጳልቃን ጣልቃን የተባለው ልጆቹን ተንከባክቦ እንዲያኖራቸው ሥላሴም አዳምንና ሔዋንን በገነት በልጅነት አክብሮ በገነት ሹሞ አኖሮታል ነው። ተጫወትነው ብለው ፊታቸውን እንደሚመቷቸው አዳምና ሔዋን አምላክነትን ሲሹ ተገኝተዋል። ሲሰማው ሕማሙ ሲሰማው በጥፊ የመቱት ሲሰማው በጥፍሩ ቆርጦ ቆርጦ እንዲገላቸው እግዚአብሔር በአዳምና በሔዋን በሞተ ሥጋ ላይ ሞተ ነፍስ፣ በርደተ መቃብር ላይ ርደተ ገሃነም ፈርደውባቸዋል። በሦስተኛው ቀን ከእናትም ከአባትም ደም ቀብተው እንደሚያስነሷቸው አንተ አቡነ ወአንተ እምነ አንተ አምላክነ አንተ መድኃኒነ የሚባል ጌታ በዕለተ ዓርብ ደሙን አፍስሶ ሥጋውን ቆርሶ የሰው ልጆችን ሁሉ ለማዳኑ ምሳሌ ነው።
ሰአሊ ለነ ቅድስት።
በከበረ ደሙ ፈሳሽነት ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
ወበእንተዝ ናዐብየኪ ኵልነ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን፣ ስለዚህ እኛ ሁላችን እናገንሻለን፣ እናከብርሻለን፣ እናመሰግንሻለን።
ንጽሕት ኵሎ ጊዜ ንስእል ወናንቀዐዱ ኀቤኪ።
ንጽሕት ኵሎ ጊዜ፣ ንጽሕት ኵሎ ጊዜ፣ ሁል ጊዜ በውስጥ በአፍአ በነፍስ በሥጋ ንጽሕት ቅድስት የምትሆኝ እመቤታችን።
ንስእል ወናንቀዐዱ ኀቤኪ።
ሁል ጊዜ ዓይነ ልቡናችንን ወደ አንቺ እንሰቅላለን። ትለምኝልን ዘንድ የኃጢአት ስርየትን ታሰጭን ዘንድ ወደ አንቺ እንለምናለን።
ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ።
ሰውን ከሚወድ ሰው ከሚወደው ከእርሱ ዘንድ ምሕረትን ቸርነትን እናገኝ ዘንድ ምሕረትን ቸርነትን ታሰጭን ዘንድ ወደ አንቺ እንለምናለን።
ታቦት በወርቅ ልቡጥ እምኵለሄ ዘግቡር እምዕፅ ዘኢይነቅዝ።
ሸምሸርሸጢን ከሚባል ከማይነቅዝ እንጨት። ሸምሸርሸጢን ማለት በመጽሐፍ ቅዱስ ላይ የምናገኘው የግራር እንጨት ነው። የግራር እንጨት ነው። የማይነቅዝ ግራር እንጨት፣ የሚነቅዝ ግራር አለ፣ የማይነቅዝ ግራር አለ። ሸምሸርሸጢን ከሚባል ከማይነቅዝ እንጨት የተቀረጸ ታቦት፣ በውስጥ በአፍአ በወርቅ የተለበጠ ታቦት።
ይትሜሰል ለነ ዘእግዚአብሔር ቃለ።
ይትሜሰል ለነ ዘእግዚአብሔር ቃለ፣ የአብ አካላዊ ቃልን ይመስልልናል። አንድም መመሳሰል የጋራ ከሆነ ብሎ የእግዚአብሔር ቃል ታቦትን ይመስልልናል። የአብ አካላዊ ቃል ታቦትን ይመስልልናል ነው። እዚህ ነበረ የቅድሙ ታቦት።
ዘኮነ ሰብአ ዘእንበለ ውላጤ ዘእንበለ ፍልጠት ወኢውላጤ።
ያለመለወጥ ያለመለየት። ዘኮነ ሰብአ ከሥጋ ሥጋን ከነፍሷ ነፍስን ነስቶ ሰው የሆነ።
መለኮት ንጹሕ ዘአልቦ ሙስና።
በመለኮቱ ኅልፈት ውላጤ የሌለበት።
ዘዕሩይ ምስለ አብ።
በዕሪና ከአባቱ ጋር በዕሪና ያለ።
ወቦቱ አብሰራ ለንጽሕት።
ወቦቱ አብሰራ ለንጽሕት፣ ባለመለየቱ አለመለየቷን፣ ባለመለወጡ አለመለወጧን ነገራት። አንድም በዕፅ ዘኢይነቅዝ ነገራት። አንድም በገብርኤል አድሮ ነገራት። ለልየ ላእከ ኮንኩ ለርእስየ ወአብሰርክዋ ለድንግል ወላዲትየ ወአስተርአይክዋ በአምሳለ ገብርኤል መልአክ እንዲል።
ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ።
ዘእንበለ ዘርእ ኮነ ከማነ፣ ዘር ምክንያት ሳይሆነው ያለ ዘርአ ብእሲ እንደኛ ሰው ሆነ። በኪነ ጥበቡ ቅዱስ፣ ከጥበቡ ሁሉ በሚበልጥ ጥበቡ፣ ከጥበቡ ሁሉ በሚበልጥ ጥበቡ አለ። ዓለምን ከፈጠረበት ጥበቡ እኛን ያዳነበት ጥበቡ ይበልጣልና።
ዘተሰብአ እምኔኪ ዘእንበለ ርኵስ።
ዘተሰብአ እምኔኪ፣ አደም ጉድፍ ሳያገኝሽ፣ መለወጥ መለዋወጥ ሳያገኝሽ ከአንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ።
ደመረ መለኮቶ።
ደሚሮ ሲል ነው። መለኮቱን አዋህዶ ከአንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ሰአሊ ለነ ቅድስት።
መለኮቱን አዋህዶ ከአንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ መለኮቱን አዋህዶ ሰው ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን። የታቦቱን አቀራረጽ ከዚህ ይናገሩታል። እግዚአብሔር ለሙሴ ሸምሸርሸጢን የሚባል እንጨት አምጥተህ ታቦትን አቆልቋዩን ሁለት ከስንዝር ስፋቱን አንድ ክንድ ስንዝር አድርገህ ስራ። በውስጥ ባፋ በወርቅ ለብጠው። አራት ቀለበት ሁለት መሎጊያ አበጅለት። መሳልንም ሞላልነቱ 2 ክንድ ከስንዝር ርህቡን አንድ ክንድ ከስንዝር አድርገው። ሁለቱን ኪሩቤል እንደሚናተፉ አውራ ዶሮ አድርገህ ሳልበት። ዳርና ዳሩን ፈለግ አውጥተህ የማይረጋ ብፅብፅ ወርቅ አፍስስበት ብሎታል። ይኸውም ምሳሌ ነው። 2 ክንድ ከስንዝር አቆልቋዩ ከአዳም እስከ ኖህ ያለው ዘመን ነው። ከአዳም እስከ ኖህ ያለው ዘመን 2256 ዘመን ነው። ከአዳም እስከ ኖህ ያለው ዘመን ይሄ ነው። 2256 ዘመን ነው። ቁመቱን አንድ ክንድ ከስንዝር ነው። አንድ ከስንዝር ቁመቱ ከዘመነ ኖህ እስከ ዘመነ ሙሴ ያለው ነው። ዘመኑም 1644 ነው። ስፋቱን አንድ ክንድ ከስንዝር አድርገውለታል። አንድ ክንድ ከስንዝር ስፋቱ ከዘመነ ሙሴ እስከ እመቤታችን ያለው ነው። ዘመኑም 1600 ነው። 1600 ነው። 1600 ነው። አንድ መካ 1600 ዘመን ይሆናል። በእነዚህ የመጀመሪያው በ2256 ዘመን አርአያ ድንግል ሐመረ ኖህ ለመገኘቷ ምሳሌ ነው። ሁለተኛው በ1644 ከኖህ እስከ ሙሴ ያለው ዘመን፣ በዚህ ዘመን አርአያ ድንግል ሐመረ ኖህ እመቤታችን ለመገኘቷ ምሳሌ ነው። ሐመረ ኖህ አርአያ ድንግል ታቦተ ሙሴ፣ አርአያ ድንግል ታቦተ ሙሴ ለመገኘቷ ምሳሌ ነው። ሶስተኛው ከሙሴ እስከ እመቤታችን ያለው ዘመን 1600 ነው። በዚህ ዘመን አርአያ ኖህ ማነው? አርአያ ድንግል ሐመረ ኖህ፣ አርአያ ድንግል ታቦተ ሙሴ አርአያዋ የሆኑላት ድንግል ለመገኘቷ ምሳሌ ነው። ምሳሌ ነው። ዳርና ሁለቱ አራቱ ቀለበት ሁለቱ መሎጊያ የፍቅረ ቢጽና የፍቅረ እግዚአብሔር አራት መሆኑ እመቤታችን በራእይ በሰሊሚ በገሲስ በአጼኖ በእነዚህ ሁሉ ጽንዕት ናትና ነው። ሁለቱን ኪሩቤል እንደሚናተፍ አድርገህ በወዲያና በወዲህ ሳላቸው ማለቱ ድሮ ሊቀ ካህናቱ በዓመት አንድ ጊዜ በቤተ ቅድስተ ቅዱሳን ገብቶ ድምፀ ካህናት ሰምቶ ይወጣ ነበር። ልክ እንደዚሁም ሁሉ እመቤታችን በመላከ ውቃቢዋ በቅዱስ ሚካኤል ተጠብቃ ከመላከ መበስር ከቅዱስ ገብርኤል የምስራችን ሰምታ ጌታን ለመጽነሷ ምሳሌ ነው። ጌታን ለምሳሌ ጌታን ለመውለዷ ምሳሌ ነው። አንድም ዳርና ዳሩ የሐናና የኢያቄም፣ ዳርና ዳሩ የሐናና የኢያቄም፣ አንድም የሆፍኒና የፊናስ ባስልዮስን የኔን ስዕል ስትስል በአጠገቤ ሳላቸው ብለዋለች። የዚህ ምሳሌ ነው። አንድም የዮሴፍና የሰሎሜ ከመከራዋ ጋር አልተለዩአትምና ነው። አንድም ታቦት የእመቤታችን ነው። ብፅብፅ ወርቅ የልቡናዋ ሁከት መንፈሳዊ ከልቡናዋ አይጠፋምና ነው።
መቅደስ ዘይኬልልዋ ኪሩቤል እለ ሦራን በትረ እግዚአብሔር።
መቅደስ ዘይኬልልዋ ኪሩቤል እግዚአብሔር በፈጠራቸው ኪሩቤል አምሳል ሙሴ ሳላቸው ኪሩቤል የሚጋርዱሽ መቅደስ አንቺ ነሽ። አንድም ሰሎሞን አንድም እግዚአብሔር በፈጠራቸው ኪሩቤል አምሳል ሰሎሞን በመቅደስ የሳላቸው ሰሎሞን የሳላቸው የኪሩቤል ሰሎሞን በሳላቸው ኪሩቤል፣ ሰሎሞን የሳላቸው ኪሩቤል የተሳሉብሽ መቅደሰ ሰሎሞን አንቺ ነሽ ነው። መቅደስ የእመቤታችን፣ ጽላቱ የጌታ ወይም ታቦቱ የጌታ ምሳሌ ነው። ቃሉ የተዋሕዶ የአብ አካላዊ ቃል። አንድም መቅደስ የጌታ፣ ጽላቱ፣ አንድም መቅደስ የጌታ፣ መቅደስ የእመቤታችን፣ ታቦቱ ጽላቱ የጌታ ምሳሌ ነው።
ቃል ዘተሰብአ እምኔኪ ወንጽሕት ዘእንበለ ውላጤ።
ያለመለወጥ ያለመናወጥ ከሥጋ ከአንቺ ከሥጋሽ ሥጋ ከነፍስሽ ነፍስ የነሣ ንጽሕት እመቤታችን ሆይ።
ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ።
ልጅሽም ኃጢአታችንን የሚያስተሰርይልን በደላችንን የሚደመስስልን ሆነ።
ሰአሊ ለነ ቅድስት።
ኃጢአታችንን ከሚያስተሰርይልን በደላችንን ከሚደመስስልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ።
ረቂቅ መናን በውስጧ የያዘች መሶበ ወርቅ ያለባት ንጹሕ ረቂቅ መናን በውስጧ የያዘች ንጹሕ መሶበ ወርቅ አንቺ ነሽ። እግዚአብሔር ለሙሴ ሸምሸርሸጢን ከሚባል ከማይነቅዝ እንጨት መሶበ ወርቅን ስራ ብሎታል። በውስጥና በውጭ፣ በውስጥ ባፋ በወርቅ ለብጠው፣ በውስጡም ጎሞር ሙሉ መና ጊዜ ሳትወስን አኖርበት ብሎታል። ይኸውም ምሳሌ ነው። መሶበ ወርቅ የእመቤታችን፣ መና የጌታ ምሳሌ፣ ጊዜ ሳትወስን አኖርበት አለው። ለጊዜው ይህንን የመሰለ መና ሲመግባቸው አባቶቻችን ይክዱ ነበር ብሎ ዘለፋ ሊሆንባቸው ነው። ፍጻሜው ግን ይህ መና ከመሶበ ወርቋ ጋር ለብዙ ጊዜ ሲኖር ጣዕሙ እንዳልተለወጠ ሰማያዊው አምላክ ኢየሱስ ክርስቶስ ከእመቤታችን ከሥጋ ሥጋን ከነፍሷ ነፍስን ነስቶ ሰው ቢሆን አምላክነቱ ላለመለወጡ ምሳሌ ነው።
ኅብስት ዘወረደ እምሰማያት።
ኅብስት ዘወረደ እምሰማያት፣ አኮ ሙሴ ዘወሀበክሙ እምሰማይ እንዳለው ያለ አይደለም፣ ከሰማይ የወረደ ኅብስት ነው እንጂ።
ወሀቤት ለኵሉ ዓለም።
አበዊክሙሰ መና በልዑ በገዳም ወሞቱ እንዳለው ያለ አይደለም። አባቶቻቸው በልተውት ያማ መና አባቶቻቸው በልተውት የሞቱ አይደለምን እንደተባለው ያለ አይደለም፣ ሕይወትን የሚሰጥ ነው እንጂ።
ሰአሊ ለነ ቅድስት።
ኅብስት ሰማያዊ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ጸዳል ኵሎ ጊዜ።
ብርሃንነት ያለውን ፋና የተሸከምሽ የወርቅ ማዕጠንት አንቺ ነሽ። ይህስ እንዴት ነው ቢሉ እግዚአብሔር ለሙሴ ተገልጾ መክኒተ ወርቅን አምጥተህ ተቋምን ስራ ብሎታል። ከታች እንዳይፈነገል እንደ ጽዋ እግር አበጅለት። በዚያ ላይ በአንድ መሸቢያ ቃተተው። ከዚያ በላይ በሦስት መሸቢያ ሰባት አዕጹቅ አውጣለት። ሰባት አዕጹቅ አውጣለት። ሦስቱን በወዲያ ሦስቱን በወዲያ አድርገህ መካከሉን ስረ ወጥ አድርገው፣ መካከሉን ስረ ወጥ አድርገው። በመካከሉም ሰባት ሰባት ምንባረ ፈትል አበጅለት። በመካከሉም የተቀዳው ዘይት በስድስቱ እንዲሞላ አድርገው። ለዚህም ማፈኛ መኮስተሪያ ወለባ አበጅለት ብሎታል። ይኸውም ምሳሌ ነው። ተቋም የዘመን ምሳሌ፣ ተቋም የዘመን ምሳሌ በአንድ መሸቢያ ቃተቶ አለው። ከአዳም እስከ ሙሴ በዘመነ አበው መጻሕፍት አልተጻፉምና መጻሕፍት ያልተጻፈባቸው የዚያ ዘመን ምሳሌ ነው። ሦስቱ መሸቢያ በሦስቱ ክፍላተ ዘመን መጻሕፍት ተጽፈዋል። እነዚህም ዘመነ አበው የምንለው ከአዳም እስከ ሙሴ ነው። ሌሎቹም ዘመነ ነገሥት፣ ዘመነ መሳፍንት፣ ዘመነ ነገሥት፣ ዘመነ ካህናት ናቸው። ዘመነ መሳፍንት ከሙሴ እስከ ዳዊት ነው። ዘመነ ነገሥት ከዳዊት እስከ ዘሩባቤል፣ ከዘሩባቤል እስከ ክርስቶስ ዘመነ ካህናት ነው። በእነዚህ በሦስቱ ዘመናት መጻሕፍት ተጽፈዋል። መካከለኛውን ስለወርቅ አድርገዋል። መካከለኛዋ የወንጌል ምሳሌ እስመ ሳብዓይ ንባቡ ለእግዚአብሔር እንዲሉ። ለምን መካከለኛዋ የወንጌል ምሳሌ ሆነች ቢሉ ወንጌል በምሳሌም አንዳንድ ጊዜ በገሃድም በሕገ ልቡናም በሕገ ኦሪትም ስትነገር ኑራለችና ነው። መካከለኛው እስመ ሳብዓይ ንባቡ ለእግዚአብሔር አለ። ወንጌል የመካከለኛው ምሳሌ፣ ብርሃን የሰብአ ዓለም የሰብአ ሥላሴ የመምህራን የሐዋርያት አይጹቅን የሚያሳይ ብርሃኑ ነው። የመጻሕፍትንም ምስጢር የሚገልጡ መምህራን ናቸውና ነው።
ዘውእቱ።
አንድም ተቋም የእመቤታችን፣ ተቋም የእመቤታችን ማኅቶት የጌታ ምሳሌ፣ ተቋም የእመቤታችን ማኅቶት የጌታ ምሳሌ ነው።
ዘውእቱ ብርሃኑ ለዓለም።
ይኸውም ለሰው ሁሉ እውቀትን የሚገልጽ እውነተኛው ብርሃን ነው።
ብርሃን ዘእምብርሃን ዘአልቦ ጥንት።
ጥንት ከሌለው ብርሃን የተገኘ ጥንት የሌለው ብርሃን።
አምላክ ዘእምአምላክ ዘበአማን።
ከባሕርይ አምላክ የተገኘ የባሕርይ አምላክ።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ያለመለወጥ ያለመለወጥ ከአንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ።
ወበምጽአቱ አብርሃ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት።
ሰው በመሆኑም ከአንቺ በመወለዱም በድንቁርና በቀቢጸ ተስፋ ለምንኖር ለእኛ የእውቀትን ብርሃን ገለጠልን፣ የመዳንን ብርሃን ሰጠን።
ወአርትዐ እገሪነ ውስተ ፍኖተ ሰላም።
እግረ ልቡናችንን ወደ ሕገ ወንጌል፣ እግረ ነፍሳችንን ወደ መንግሥተ ሰማያት አቀናልን፣ መራልን።
በምስጢረ ጥበቡ ቅዱስ።
በምስጢረ ጥበቡ ቅዱስ፣ በምስጢረ ጥበቡ ልዩ በሆነ በጥበቡ አለ። ጥበቡ ልዩ አለው። ይህንን ዓለም ከፈጠረበት ጥበቡ ይህንን ዓለም ያዳነበት ጥበቡ ይበልጣልና።
ሰአሊ ለነ ቅድስት።
በልዩ ጥበቡ ዓለምን ካዳነው ልዩ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት።
እሳትነት ያለውን ፍም የተሸከምሽ የወርቅ ማዕጠንት አንቺ ነሽ። ይህንንም እግዚአብሔር ሸምሸርሸጢን ከሚባል ከማይነቅዝ እንጨት አምጥተህ ማዕጠንተ ወርቅን ስራ። ሞላልነቱን 2 ክንድ ቁመቱን 1 ክንድ አድርገህ ቅረጽ ብሎታል። አንዱን ክንድ ሙሉ እንደ ሙገጫ ፈልፍለው፣ በውስጥ ባፋ በወርቅ ለብጠው፣ ሰንድሮስ የሚባል ነጭ ዕጣን ፈጭተህ አኑር። ከዚህ በኋላ ፍሙን ከዚያ እንደ ሙገጫ ካጎደጎድከው ላይ አድርገህ ዕጣኑን ጨምረህ በወርቅ ዘንግ አዋህደው፣ በወርቅ ዘንግ አዋህደው ብሎታል። ጢሰ ቅታሬው አምሮ እንዲወጣና ወርቁንም እንዳይሰማው በብርት ድፋው ብሎታል። ይኸውም ምሳሌ ነው። ማዕጠንት የእመቤታችን፣ ወርቁ የንጽሕናዋ የቅድስናዋ፣ ዕጣን የትስብእት፣ ፍም የመለኮት፣ የወርቅ ዘንግ የመንፈስ ቅዱስ፣ የከፈለ የፈጠረ ያዋሃደ መንፈስ ቅዱስ ነውና አራት መሆኑ የሥልጣነ እግዚአብሔር።
ቡሩክ ዘነሥአ እመቅደስ።
ቡሩክ አሮን ከቤተ መቅደስ ይዞሽ የወጣ የወርቅ ማዕጠንት አንቺ ነሽ። ይህስ እንዴት ነው ቢሉ እስራኤል እግዚአብሔርን በመበደላቸው አባር ቸነፈር እየወጣ ወረርሽኝ በሽታ እየተስፋፋ ሕዝቡን ይፈጅ ጀመር። ከዚህ በኋላ ወደ ሙሴ ሄደው ሙሴ መቼስ ከእኛ ስህተት ኃጢአት አይጠፋ፣ ከእግዚአብሔርም ቸርነትና ምሕረት አይጠፋምና ወደ እግዚአብሔር አመልክተህ መቅሰፍቱ እንዲመለስ አድርግልን አሉት። ሙሴም ሂዶ ታዛዥ ነውና፣ ለሕዝቡ ታዛዥ ነውና በእግዚአብሔር ፊት ቆሞ እባክህ ጌታ ሆይ ይህንን መቅሰፍት የሚወገድበትን መንገዱን መድኃኒቱን ስጠን ብሎ ቢለምን ወንድምህ ይዞ ሕሙማኑን በአንድ ጎን፣ ድውያኑን የታመሙትን ማነው ሕያዋኑን በአንድ ጎን አድርጎ እሱ በመካከል ሆኖ ይጠንላቸው፣ ደዌ አይተላለፍባቸውም አለው። አሮንም በዚህ ጊዜ ሙሴ የነገረውን ይዞ ሕሙማኑን በአንድ ጎን ሕያዋኑን በአንድ ጎን አድርጎ ወነሥአ ኤፉደ ቅኔሁ ይላል። ልብሰ ተክህኖን ለብሶ ማዕጠንተ ወርቁን ይዞ ያጥን ጀመር። እንዲህ ያለ ቢያጥን ወዲያውኑ ሕማም የማይተላለፍ ሆኗል። የነበረውም የወረርሽኝ በሽታ ወዲያው ጠፍቶላቸዋል ነው።
ዘይሰሪ ኃጢአተ ወይደመስስ ጌጋየ።
አንድም ቡሩክ አሮን እንደዚሁ ጌታ ከእመቤታችን ከተወለደ በኋላ ፍዳ የማይተላለፍ ሆኗል ነው። ከዚያ አስቀድሞ ሲተላለፍ ነበርን ቢሉ፣ አዎ፣ መስሎ ቢሰራው ይተላለፍ ነበረ። ዛሬ ግን በንስሐ የሚሰረይ ሆኗል። አንድም ቡሩክ እግዚአብሔር አብ ከአብርሃም ባህሪ የመረጠሽ አንቺ ነሽ። አንድም ቡሩክ ዘካርያስ ከቤተ መቅደስ ይዞሽ የወጣ የወርቅ ማዕጠንት አንቺ ነሽ።
ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ።
ሊቅ ከሆነ ሳይተረጉም አይሄድምና ራሱ ተርጉሞታል። ይኸውም ከአንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነሥቶ ሰው የሆነው አካላዊ ቃል ኢየሱስ ክርስቶስ ነው።
ዘአዕረገ አቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ።
ራሱን ለአባቱ ያማረ የተወደደ መስዋዕት አድርጎ ያቀረበ፣ ወአንከረ አብ እምዝንቱ መሥዋዕት እንዲል።
ሰአሊ ለነ ቅድስት።
ራሱን ያማረ የተወደደ መስዋዕት አድርጎ ካቀረበ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ተፈሥሒ ኦ ማርያም ርግብ ሠናይት ዘወለድኪ ለነ ዘእግዚአብሔር ቃለ።
አካላዊ ቃልን የወለድሽልን መልካሟ ርግብ እመቤታችን ተፈሥሒ፣ ደስ ይበልሽ፣ ደስታ ይገባሻል።
አንቲ ውእቱ ጽጌ መዓዛ ሠናይ።
ጽጌ መዓዛ ሠናይ፣ ጽጌ እርሷ መዓዛ ልጇ ነው። ዘመዓዛ ሠናይ ይላል። ጽጌ እርሷ መዓዛ ልጇ ነው። አንድም ጽጌ ንጽሕናዋ ቅድስናዋ፣ መዓዛ ንጽሕናዋ ቅድስናዋ፣ ጽጌ እርሷ ነው።
ዘሠረጸ እምሥርወ እሴይ።
ዘሠረጸ፣ ዘሠረጸ።
ዘሠረጸት እምሥርወ እሴይ።
ከእሴይ ስር የበቀለች የተገኘች አለ። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢያዩ ዳዊት፣ እምሥርወ እሴይ አይደለም። ወደ ላይ ቢያዩ አብርሃም፣ ወደ ታች ቢያዩ ዳዊት፣ መገናኛው እሴይ ነው።
ሰአሊ ለነ ቅድስት።
ዘመዓዛሁ ሠናይ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
በትረ አሮን እንተ ሠረጸት ዘእንበለ ተክል ወኢሰቀይዋ ማየ።
ሳይተክሏት የበቀለች፣ ውሃ ሳያጠጧት ያበበች፣ ውሃ ሳያጠጧት የለመለመች ያበበች የአሮን በትር አንቺ ነሽ።
ከመ አንትኒ ኦ ወላዲተ ክርስቶስ አምላክነ ዘበአማን።
በእውነት እውነተኛ አምላካችንን የወለድሽልን እመቤታችን አንቺም እንደ እርሷ ነሽ። አንድም አምላካችንን የወለድሽልን እመቤታችን በእውነት አንቺም እንደ እርሷ ነሽ። ይህስ እንደምን ነው ቢሉ በሙሴና በአሮን ላይ ደቂቀ ሮቤልና ደቂቀ ቀዓት በጠላትነት ተነሱባቸው። ምን ብለው ቢሉ እነዚህ ሁለት ወንድማማቾች ሁለቱም የእንበረም ልጆች ናቸውና ክህነት ከምስፍና ተሹመው እስከ መቼ ድረስ ለዘላለም ዕድሜ ልክ ሲገዙን ይኖራሉ ብለው ዶልተዋል። ደቂቀ ሮቤል፣ እኛስ የበኩር ልጆች ሳለን እንዴት እነሱ ምስፍና ይሾማሉ ብለው ነው። እነዚህም እኛም የቀዓት ልጆች ነን፣ ለምን ሹመት አይደርሰንም የክህነት ሹመት ብለው ነው። ይህን መክረዋል። ምክር በሌዋውያን ይጸናልና ቆይ እንዲህ አይደለም፣ ክህነቱንም ምስፍናውንም አንድ ጊዜ ልቀቁ ብንላቸው ሕዝቡ ምቀኝነታችንን ያውቅብንና ሹመት መፈለጋችንን ያውቅብንና ሕዝቡ እነሱ ጋር ይሆናል። ይህንን ማድረግ አንችልም። ከዚያ ሁሉ ይልቅ መጀመሪያ ክህነቱን በሙሴ ዳኝነት እኛ ገንዘብ እናድርግና ከዚህ በኋላ እኛ ክህነቱን ከያዝን መስፍናውን ከሙሴ ቀምተን ለእናንተ እንሰጣቸዋለን ብለው ብቻ ተባበሩ ብለው ዶለቱ። ዶልተውም አልቀሩ፣ ሄደው ከሙሴ ዘንድ ሙሴ እስከ መቼ እንዲህ ሆኖ ይኖራል? ሥጋ በገበታ ሹመት በተርታ እንዲሉ እነሱ እንደተሾሙ እኛንም ሹመን አሉት። አሮን ከእግዚአብሔር አግኝቶ ተሹሞታል። እናንተም ከእግዚአብሔር አግኝታችሁ ተሾሙ። ፈቃደ እግዚአብሔር ከሆነ ማን ይከለክላችኋል? አላቸው። ወዲያውስ አሮንን የሚያክል ካህን ምን ጥፋት አገኘንበት ብለን እንዲሻር እናደርጋለን አላቸው። አያችሁ ለወንድሙ አድልቶ ብለው እንዲያውስ ማን ይከለክለናል? እሱም የካህን ዘር እኛም የካህን ዘር፣ እሱም የቀዓት ልጅ እኛም የቀዓት ልጆች ብለው ማዕጠንት ብርታቸውን አሰርተው ልብሰ ተክህኗቸውን ለብሰው ከ200 የሚበልጡ ሰዎች ሆነው ወደ ቤተ መቅደስ ወደ ደብተራ ኦሪቱ ገቡ። ያን ጊዜ ሙሴና አሮን በደብተራ ኦሪቱ በር ላይ ነበሩና ወሮድዎሙ ይላል፣ ገረመሟቸው ማለት ገላምጠዋቸው፣ እንደው ከምንም ሳይቆጥሯቸው በትዕቢት ወደ ቤተ መቅደሱ ገቡ። በትዕቢት ወደ ቤተ መቅደስ መግባት ተገቢ አይደለም። ምዕመናን ይህን ጠንቀቅ ማድረግ አለብን። ከዚያ በኋላ ወደ ቤተ መቅደሱ ገብተው እናጥናለን ብለው 200 ሰዎች ሁሉ ማጠን ሲጀምሩ ጢሰ ቅታሬያቸው፣ ጢሰ ቅታሬው ማለት ነው የሚያጥኑበት ጢሰ ቅታሬው የዕጣኑ ጢስ ከሰውነታቸው ላይ ቢያርፍ ልብሳቸውን ሳይነካ እነሱን ብቻ በቁሙ እንደተለበለበ ግንድ ድርቅ አድርጓቸው ቀርቷል። እግዚአብሔር ከዚህ ይሰውረን። በዚህ ጊዜ ሙሴ እንዴት ላድርግ አለው። ወዲያ አፋፍስና ከከተማ ውጭ ጣላቸው አለው። አፋፍሶ ጥሏቸዋል። እነሱ ያሰሩትን ልብስና ማዕጠንት ግን ወተቀደሳ ማዕጠንታቲሆሙ በነፍሳቲሆሙ ይላል። በነፍሳቸው ማለት በሞታቸው ተለዩታል። ምልክት እንዲሆን ነው። ይኸው እነዚያ ሳይገባቸው እናጥናለን ብለው እንዲሁ ነው የተለበለቡት ሰዎች ማዕጠንትና ልብሰ ተክህኖ ነው እየተባለ ለምልክት እንዲኖር አስቀምጠው ብሎታል። ዳታንና አቤሮን በዚያው ባሉበት አብረው መካሪዎች የሮቤል ዘሮች ነበሩና ከነ ድንኳናቸው ከነ ከብታቸው ምድር ተከፍታ ውጣቸዋለች። ቆሬንም በዚያው ባለበት ምክር ሊያጸና በሄደበት፣ አመፅ ሊያነሳሳ በሄደበት ምድር አስጥማዋለች። ከዚህ በኋላ እግዚአብሔር አሮን እስከ መቼ ድረስ እንዲህ ሆነህ ትኖራለህ? ምልክት የማሳይህ ነኝና ወንድምህ አሮን የ12ቱን ነገደ እስራኤል በትር ሰብስቦ በቀዳማይ ሰዓተ ሌሊት ወደ ቅድስተ ቅዱሳኑ አግብቶ በቀዳማይ ሰዓተ መዓልት ያውጣው፣ ያን ጊዜ ምልክት አሳይሃለሁ አለው። ከዚህ በኋላ ሙሴ የ12ቱን ነገደ በትር ሰብስቦ በቀዳማይ ሰዓተ ሌሊት አስገብቶ በቀዳማይ ሰዓተ መዓልት ቢያወጣ፣ ሲጸልይበት አድሮ በቀዳማይ ሰዓተ መዓልት ቢያወጣው በአሮን በትር ላይ ምልክት ታይቷል። ምልክቱም ይህች የአሮን በትር ሳይተክሏት በቅላ፣ ውሃ ሳያጠጧት ለምልማ አብባ 12 በኩረ ሎሚ አፍርታ ተገኝታለች። እንደዚሁም ሁሉ እመቤታችን 12 ዓመት በቤተ መቅደስ ኖራ ፍሬ ሕይወት ፍሬ መድኃኒት ኢየሱስ ክርስቶስን ወልዳለችና አንቺም እንደርሷ ነሽ ብሎ ቅዱስ ኤፍሬም ያመሰግናታል።
ዘእንበለ ዘርእ መጽአ ወአድኀነነ።
ዘር ምክንያት ሳይሆነው ከወዲያኛው ዓለም ወደዚህ ዓለም መጥቶ አዳነን።
ሰአሊ ለነ ቅድስት።
ዘር ምክንያት ሳይሆነው ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ኦ ምልእተ ጸጋ።
ምልእተ ጸጋ ምልእተ ክብር እመቤታችን ከቅዱሳን ሁሉ ይልቅ ትለምኝልን ዘንድ እንድትለምኝልን ለአንቺ ይገባል።
አንቲ ተዐብዪ እምሊቃነ ጳጳሳት።
ምነው ሊቃነ ጳጳሳት አይማልዱልህምን ብትይኝ እንደሆነ ከሊቃነ ጳጳሳቱማ አንቺ ትበልጫለሽ። ምክንያቱም ሊቃነ ጳጳሳቱን የሾማቸውን የፈጠራቸውን ጌታ አንቺ ወልደሻልና፣ ስለዚህ ከሊቃነ ጳጳሳቱ ትበልጫለሽ፣ አንቺ ለምኝልን።
ወፈድፋደ ትከብሪ እምነቢያት።
ትበልጫለሽ አለ። ከመምህራንም ትበልጫለሽ። ወፈድፋደ ትከብሪ እምነቢያት፣ ከነቢያቱም ትበልጫለሽ። አንድም
አንቲ ተዐብዪ እምሊቃነ ጳጳሳት።
ከሐዋርያት አንቺ ትበልጫለሽ። ሐዋርያትን የመረጠ ሐዋርያትን የሾመ ኢየሱስ ክርስቶስን አንቺ ወልደሻልና። አንድም
ወፈድፋደ ትከብሪ እምነቢያት።
ከ72ቱ አርድእት አንቺ ትበልጫለሽ። 72ቱን አርድእት የመረጠ 72ቱን አርድእት ለተልእኮ ያሰማራ ንጉሥ ክርስቶስን ወልደሻልና።
ለኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል።
ከሱራፌል ከኪሩቤል ይልቅ የሚበልጥ የመፈራት የመወደድ ግርማ አለሽ።
አንቲ በአማን ምክሐ ዘመድነ።
በእውነት እመቤታችን የመመኪያችን ዘውድ አንቺ ነሽ።
ወሰአሊተ ሕይወተ ለነፍሳቲነ።
ለነፍሳችን ለሥጋችንም በውስጥ በአፍአ ምሕረትን ለማሰጠት የምታማልጅን አንቺ ነሽ።
ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን አማልጅን።
ያጽንዐነ በርትዕት ሃይማኖት ውስተ አሚነ ዚአሁ።
ያጽንዐነ በርትዕት ሃይማኖት በስመ ሥጋዌው ማለት በሦስትነቱ በሥላሴነቱ አምነን በስመ ሥጋዌ ማለት በሥጋ በመልበሱ ሰው በመሆኑ አምነን ለዘላለም ጸንተን እንድንኖር ነው።
ይጸግወነ ሣህሎ ወምሕረቶ።
ምሕረቱን ቸርነቱን ያድለን ዘንድ።
ይስረይ ኃጢአተነ በብዝኀ ምሕረቱ።
በይቅርታው በቸርነቱ ብዛት ኃጢአታችንን ያስተሰርይልን ዘንድ።
ሰአሊ ለነ ቅድስት።
በይቅርታው በቸርነቱ ብዛት ያድለን ዘንድ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድርልን። ቅድስት አለ ንጽሕት፣ ጽንዕት፣ ልዩ፣ ክብርት ሲል ነው። ንጽሕት አለ ሌሎች ሴቶች ከሐልዮ ከገቢር ቢነጹ፣ ማነው ከነቢብ ከገቢር ቢነጹ ከሐልዮ አይነጹም ማለት ከነቢብ ከገቢር ከመናገር ከመስራት ንጹሕ ቢሆኑ ከማሰብ ንጹሕ አይሆኑም። እመቤታችን ግን ከማሰብም ከመስራትም ከመናገርም ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በሕሊና ወድንግል በሥጋ እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈጥሮ አለባቸው። እመቤታችን ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። በምን? በድንግልናዋ በቅድስናዋ ጽንዕት ናትና። ክብርትም አለ ሌሎችን ሴቶች ብናከብራቸው ጻድቃን ሰማዕታትን፣ ጳጳሳት፣ ሊቃነ ጳጳሳትን፣ ነገሥታቱን፣ መኳንንቱን ደጋጉን ወለዱ ብለን ነው። እመቤታችን ግን የምናከብራት እመ አምላክ ወላዲተ አምላክ ብለን ነውና የአምላክ እናት ስለሆነች ነው የምናከብራት። ልዩም አለ ሌሎች ሴቶች እናት ከሆኑ ድንግል አይሆኑም፣ ድንግል ከሆኑም እናት አይሆኑም። እመቤታችን ግን ከዚህ በተለየ መልኩ በዓለም ሆኖም የማያውቅ ወደፊትም የማይሆን እናትነትን ከድንግልና ድንግልናን ከእናትነት ጋር አስተባብራ ይዛ ተገኝታለችና ልዩ አለ። ዓይኗ ነው ያሉ እንደሆነ አእምሮውን ለብዎውን ሳይብን አሳድሪብን ማለት ነው። አልፋዋ ነው ያሉ እንደሆነ ሰአሊ ለነ ቅድስት ማለት ነው። ለምኝልን ማለት ነው። አልፋዋ ነው ያሉ እንደሆነ ለምኝልን ማለት ነው። ልመና እስከዚያ በኋላ እንኳን በእመቤታችን በሌሎቹ ቅዱሳን የለባቸውም ብሎ በቀደመ ልመና የምታስምር ስለሆነ እንዲህ አለ እንጂ ጻድቃንኒ ይረክቡ ኵሎ ዘኀሠሡ በአሐቲ ስእለቶሙ እንዲል። ይህንንም ሲጨርስ በያዘችው መስቀለ ብርሃን ባርካው ክፍልህ ከኔ ጋር ነው፣ ይህንንም ውዳሴን የሰሙ ያሰሙ ክፍላቸው ከአንተ ጋር ነው ብላ ቃል ኪዳን ሰጥታው ባርካው ታረጋለች። እሱ ተባርኮ ከመካነ ግብሩ ይቀመጣል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘኢትነበብ በዕለተ ሰኑይ።
ይቆየን።
ከእመቤታችን ከወላዲተ አምላክ ከቅድስት ድንግል ማርያም ረድኤት በረከት
ያሳትፈን። የእመ አምላክ የድንግል ማርያም ምልጃዋ በሀገራችን በኢትዮጵያን በሕዝባችን ላይ ይሁንልን። የሰላም አምላክ ሰላሙን ያድለን። አቡነ ዘበሰማያት። አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት።
አበው ቀደምት ያለውን ይዘረዝራል። አመ ይሰደድ፣ አመ ተሰደ ሲል ነው። አመ ይወፅኡ እስራኤል እምግብፅ ወአመ ይትበሀሎ ለሰይጣን እንዳለው ያለ ነው። አዳም ከገነት በወጣ ጊዜ የአዳም ተስፋው አንቺ ነሽ አለ። ይህስ እንዴት ነው ቢሉ፣ እግዚአብሔር አምላክ ከአራቱ ባህርያት ከአምስተኛ ባሕርየ ነፍስ ፈጥሮ በልጅነት አክብሮ አዳምን በገነት አኖረው። ለ7 ዓመት ትእዛዙን ጠብቆ በሕጉ ጸንቶ አትብላ ያለውን ትቶ ብላ ያለውን በልቶ ኖረ። በሰባተኛው ዓመት ግን ምክረ ከይሲን ሰምቶ ዕፀ በለስን በልቶ ከገነት ወጥቶ ከሹመቱ ተሽሮ ተባረረ። በዚህ ጊዜ አዳም እግዚአብሔርን በጸሎት ይለምነው ጀመር። ከዕለታት አንድ ቀን በሔዋን ላይ ፊቱን አዞረባት፣ ተቆጣት። በአንቺ ምክንያት ገነትን ያህል ቦታ እግዚአብሔርን ያህል ጌታ አጥቼ እንዲህ ብለን አብረን እንኖራለን እያለ ማለት ነው። እሷም ፊቱን አይታ ደንግጣ ጥላው ወጣች። ከዚያ በኋላ የእግዚአብሔር መልአክ መጥቶ አንተ ሂድና ታረቃት፣ መታረቂያ እሷ ናት፣ ያለ እሷ ተመልሳ አትገባም አለው። አይ ኢትከውነኒ ዐራቂተ፣ አስታራቂ አትሆነኝም፣ በእሷ ምክንያት ገነትን ያህል ቦታ እግዚአብሔርን ያህል ጌታ አጣሁ፣ አይሆንም አለው። ከዚያ መልአኩም ትቶት ሄደ። አዳምም ሥርዓተ ጸሎትን ጊዜያተ ጸሎትን ከመላእክት ተምሯልና እንዳስለመደው ጸሎቱን ሊያደርስ በቆመበት ሰዓት የእግዚአብሔር መልአክ ተገልጾ አንተ አሁን እግዚአብሔር የቂመኛን ጸሎት የሚሰማ መስሎህ ነውን? ጸሎትህን እንዲሰማ ከፈለግህ ሂድና ሚስትህን ሔዋንን ታረቃት አለው። አይ እንዲህ ከሆነ ጸሎቴንማ የማይቀበለኝ ከሆነ እሺ አለ። ሂድና አምጣልኝ አለው። እኔ ምን ባይ ነኝ? ሂድና ራስህ አምጣት አለው። ሂዶ አዳም አባብሎ አታሎ ይዟት መጥቷል። ከዚህ በኋላ ጥቂት እንደኖሩ አሁን እግዚአብሔር መሐሪ ነው፣ ብንለምነው ይቅር አይለንም፣ ወደ ገነት አይመልሰንምን አለችው ሔዋን። አይ አንቺ አለሽና ልቅ ምን ይሆናል እንጂ ነውና ነው፣ አንቺ አለሽና ነው እንጂ እግዚአብሔርማ መሐሪ ነው፣ ይቅር አይለንም፣ በይ እንለምነው ተባብለው እሱ ከአንዱ ባህር፣ እሱ ከአንዱ ባህር፣ እሷን ከአንዱ ባህር፣ እሱ ከአንዱ ባህር አድርጎ ለብቻው ብቻው ሆነው ይጸልያሉ። ይህም የሴቶች የመጸለያ ቦታቸው ለብቻቸው ይሁን የምትል ሕግ ገና በሕገ ልቡና ተገልጻለት መስራቱን ነው። አንድም መልአኩ አትለያት፣ አትራቃት ብሎት ነበርና እንዳትርቅ ነው። ብዙም ሳያርቃት ብዙም ሳያቀርባት ግን ማዶ ለማዶ እየተያዩ ሁለታቸውም 35 ቀን ከባሕሩ ውስጥ ገብተው ይጸልዩ ይማጸኑ እግዚአብሔር ይቅርታ ይለምኑ ጀመር። በ35ኛው ቀን ጥንተ ጠላታቸው ዲያብሎስ መጣና አዳምን፣ አዳም ጸሎትህን ሰምቷል፣ ከዚህ ባሕር ውጣ ብሎሃል አለው። ማነህ ለመሆኑ አንተ ማነህ አለው። እኔ መልአከ ብርሃን ቅዱስ፣ እኔ መልአከ ብርሃን ገብርኤል ነኝ አለው። አይ ከዚህ በኋላ የፍጡር ቃል ሰምቼ አልወጣም። ድሮ የፍጡር ቃል ሰምቼ ተጎድቻለሁ፣ አይሆንም አለው። አይ ድሮም አንተ ብሎ ጥሎት ይሄዳል። ወይእቲ ገራህት ሐምል ይላታል፣ የበሰላ እርሻው ይላታል። ሔዋንን ቀድሞ ያሸነፋት ስለሆነ ወደ ሔዋን ይሄድና አንቺ በዚህ በባልሽ እወቂበት፣ ድሮ አትብላ ያለውን ዕፀ በለስ በልቶ አየው። እሱ ዕፀ በለስ ብሉ ብሎ ያስበላቸው እኮ እሱ ነው። ተመልከቱ። ድሮ አትብላ ያለውን ዕፀ በለስ በልቶ ከፈጣሪ ጋር ተጣልቶ ከገነት ወጣ። አሁን ደግሞ እግዚአብሔር ምሮሃል ይቅር ብሎሃል ውጣ ብለው ይኸው እምቢ አለኝ አላት። ለመሆኑ አንተ ማን አለችው። እሷ እኔ መልአከ ብርሃን ገብርኤል ነኝ አላት። ወይም ባያውቀ ይሆናል እንጂ ብላ ሂዳ ጌታዬ፣ እሱም መልአክ የእግዚአብሔር መልአክ ማን ውጣ ሲለን ለምን አንወጣም አለ። ኧረ ተይኝ አይሆንም፣ እኔ ድጋሜ የፍጡር ቃል ሰምቼ አልወጣም አልጎዳም አለ። እንግዲህ እግዚአብሔር እንኳን በ35 ቀን በአንድ ቀንስ ይምረን የለምን አለችው። ከዚያ እሱ ዝም ብሎ ቆሞ ሳለ እኔስ እሄዳለሁ ብላ ምንጥቅ ብላ ሄደች።
እንዲያው ትዕግስት ሊኖረን ይገባል። እንደው እናቶች እህቶች እልክ ሊኖር አይገባም። ከዚህ መማር ይኖርብናል። ዝም ብለን እንኳን ተርከውም ይሄንን ሰው እንዲማርበት ነው።
ምንጥቅ ብላ ሄደች። ከዚያ በኋላ አዳምም አትለያት ብሎት ነበርና ሔዋን ዲያብሎስን እየተከተለች አዳም ሔዋንን እየተከተሉ ከደብረ ቅዱስ ደረሱ። ለመሆኑ እኔ ማን ነኝ አወቃችሁኝ አላቸው። መልአከ ብርሃን ገብርኤል ነኝ አላልከንም እንዲህ አሉ። ምን መልአከ ብርሃን ገብርኤል ነኝ፣ እናንተ ጠላቶቼ ናችሁ ብሎ ወዲያው ድንጋይ አንስቶ ወዲያው ጽሩን ገጹን እሱም ራእዩን ገለጠባቸው። ደንግጠው ወደቁ። ለ3 ቀን ያክል እዚያው ወደቁ። በሦስተኛው ቀን የእግዚአብሔር መልአክ እውነተኛው መልአከ ብርሃን ሐሰት የሌለበት ቅዱስ ገብርኤል መጥቶ አፋፍሶ ወጥቶ በደብረ ቅዱስ አኑሯቸዋል። የምግቤሳ ነገር አለ አዳም፣ የምግቤሳ ነገር እንዴት ይሆን አለው። የምግብህንስ ነገር ለላከልኝ እነግርሃለሁ ብሎ ሄዶ ለአዕዋፉ ሁሉ እናንተ ኋላ የጌታቸው አዳም ከፈጣሪው ጋር መታረቁ አይቀርም። ስለዚህ ሲታረቁ ልጆቻቸው እንዳይጣሏቸው ጌታቸው በረሃብ እንዳይጎዳ ምግቡን ውሰዱለት አላቸው። ከዚያ በኋላ እያንዳንዱ ወፍ በጥርሱም በአፉም እየተሸከመ ያመላልስለት ጀመር። 12 ዋሻ ሞልተውለታል። የ12 ነገደ እስራኤል ምሳሌ ነው። የአንዱ ዋሻ ስፋት 5 መጠነ ምንዳ ሐጽ ይለዋል። አምስት ቦታ አምስት ጦር ቢወረወር የሚደርስበት ማለት ነው። አምስት ጦር ማለት ታውቃላችሁ፣ ሰው አንዱ ከዚህ ቢወረወር ከዚያ ቀጥሎ መወርወር ማለት ነው። ከዚያ የዚህን ያክላል አንዱ በዚህ ሞልተውለታል። ከዚያ መካከል አብረን አዝረን የሚባሉ በገነት የሚያውቃቸው ድምፀ መልካሞች ወፎች ነበሩ። እነሱን ሲያይ ገነት ትዝ አለችው ወላለችው። ከዚህ በኋላ እነሱ ጋር ተከትሎ እነሱ በክንፍ እየበረሩ እሱ በምድር እየተሽከረከረ ከእግረ ገነት ደረሱ። ከእግረ ገነት ደርሰው ሳለ እነሱ በክንፍ ነው ገቡ ገነት። እሱ ግን መግባት አልተቻለውም። ለምን? ገነት በምትገለባበት በሱራፌል ሰይፍ ታጥራለችና። በዚያ ሲዞር ሲዞር ሳለ አሁንም አገኘው ሰይጣን። ያን ጊዜ ምን አባቱ ደግሞ እዚህ ያልከሰክሰዋል ብሎ ድንጋይ አንስቶ ራሱን መታው። የሁላቸውንም ራሳቸውን መታቸው። ያን ጊዜ ደማቸው ፈሰሰ። ወተደብተረት ይእቲ እብን ላዕለ ርእሰ አዳም ሠሉሰ መዋዕለ ወሠሉሰ ለያልየ ይላል። ያቺ ድንጋይ እንደ ድንኳን ሆናላቸው። 3 ቀን በዚያው ቆዩ። ለስንቅ ይሆነኛል ብሎ ካመጣው ፍሬ ፈርፍሮ ደሙን ጨምሮ መስዋዕት አቅርቦ ወደ እግዚአብሔር አመለከተ። እግዚአብሔርም የዚህ ጊዜ ተገለጸለት። አይ አንተ የምትድነው ኃጢአትህ የሚሻረው በአንተ መስዋዕት አይደለም፣ የዛሬውን ተቀብዬሃለሁ። ስለዚህ በእኔ ልጅ ደም ኃጢአትህ ይሰረያል፣ ልጆች ሁሉ ይድናሉ ብሎ እግዚአብሔር ቃል ኪዳን ገብቶለታል። በሐሙስ ዕለት ወበመንፈቃ ዕለት እትወለድ እምወለተ ወለትከ ያለው ቃል እንደተፈጸመለት ሲያጠይቅ አንቲ ውእቱ ተስፋሁ ለአዳም አለ። አዳም ተስፋ አድርጓት የሚኖር ከልጅ ልጅህ የሚል ተነግሮት ስለነበረ ያቺ የልጅ ልጅ ማናት እያለ የልጅ ልጅ አለችኝ የምድንባት የልጅ ልጅ አለችኝ እያለ ሲመካባት ተስፋ አድርጓት ይኖር ነበርና ነው። አዳም ማለት ስግው እመሬት ዘተሰገወ እምድር ማለት ነው። አዳም ማለት ከመሬት የተሰራ መሬታዊ ማለት ነው። አንድም መልከ መልካም ይህ ቀረ የማይባል መልከ መልካም ነው።
የዋሃቱ ለአቤል ዘተቀትለ በዓመፃ።
የዋሃቱ ለአቤል ዘተቀትለ በዓመፃ፣ ለአቤል የየዋህነቱን ዋጋ የምታሰጪው አንቺ ነሽ። ይህስ እንዴት ነው ብሎ እግዚአብሔር አምላክ ለአዳም ይህን ተስፋ ከሰጠው በኋላ ከዚህ በኋላ ወአእመራ አዳም ለሔዋን ይላል አወቃት፣ ልጆችን ወለዱ። ልጆች አወላለዳቸውም በ15 ሩካቤ 30፣ በ30 ሩካቤ 60 ነው። መንታ መንታ ስለሚወልዱ ማለት ነው። ከዚህ በኋላ ዘመድ ከዘመዱ አይጋባ የምትል ሕግ እንደምትሰራ ያውቃልና የአቤልን መንትያ ለቃየል፣ የቃየልን መንትያ ለአቤል ለማጋባት ወሰነ። ይህም የቃየል መንትያ ሎድ ትባላለች። መልክ አቀራን ከደም ግባት ጋር አስተባብራ የያዘች እናቷን የምትመስል ናት። የአቤል መንትያ ግን መልኳ እስከዚህም ነው። በዚህ ጊዜ ቃየል ተናደደ። የኔን መልከ መልካሟን ወስዶ ለእሱ፣ የእሱን መልከ ክፉ ለእኔ እንዴት ይሆናል? አይሆንም አለ። አይ አዳምም እንግዲያውማ መስዋዕት አቅርቡና መስዋዕቱን የተቀበለለት በዚህ እናውቃለንና በመስዋዕቱ ተመርጠን እናከናውነዋለን አለው። ለጊዜው ፈቃደ እግዚአብሔር ለማወቅ ነው። ፍጻሜው ግን መስዋዕት ለማስለመድ ነው። አቤል የዋህ ደግ ነበርና በግ አርቢ አርብቶ አደር ነበርና ከሚያረባቸው በጎቹ መካከል ጠጉሩ ያላረረውን፣ ቀንዱ ያልከረከረውን፣ ጥፍሩ ያልዘረዘረውን ንጹሕ፣ መቼስ እግዚአብሔር ንጹሕ ባህሪ ነው፣ ንጹሕ ነገር ቢሰውለት ይወዳል አለና ያንን ንጹሕ ለግላጋ በግ አምጥቶ ሰዋ። ወነጸረ እግዚአብሔር ላዕለ አቤል ወላዕለ መሥዋዕቱ ይላል። እግዚአብሔርም በአቤልና በመስዋዕቱ ላይ ተመለከተ። እሳት ከሰማይ ወርዶ መስዋዕቱን ተቀበለለት። እንዲህማ ከሆነ የእግዚአብሔር ፈቃድ ነው ብሎ አዳምም ለሔዋን ሎድን ለአቤል ሰጠ። ይህ የእግዚአብሔር ፈቃድ ተጨምሮበታል ብሎ ነው። ቃየል ደግሞ መስተገብረ ምድር አርሶ አደር ነበረና ከዚያ ከሚያመርተው ስንዴ ላይ ትል የወጋውን፣ አባር የመታውን፣ እንክርዳድ የተቀላቀለበት መቼስ እግዚአብሔር አለው ይቀበለው ይቀበለው፣ ባይቀበለው የኔን እህት መንትያን ማን ይቀማኛል ብሎ በትዕቢት አምጥቶ ሰዋ። ቢሰዋ ኢነጸረ እግዚአብሔር ላዕለ ቃየል ወላዕለ መሥዋዕቱ ይላል። እግዚአብሔርም በቃየልና በመስዋዕቱ ላይ አልተመለከተም። ይልቁንም ቁራ መጥቶ በተነበት። በዚህ ጊዜ ተናደደ። አይ ብሎ እግዚአብሔር ቢያደላ በእኔ፣ እግዚአብሔር መስዋዕትን አልቀበልህም ያለኝ እኔን፣ አዳም ቢያደላ በእኔ ብሎ ተበሳጭቶ ተናዶ ሳለ ሰይጣን ተገለጠለት። ክርስቲያኖች መናደድ፣ መበሳጨት የሰይጣን መንገድ መሆኑን ማወቅ አለብን። ቁጣ የሰይጣን ነው። ሰው ሲቆጣ የሚገፋፋ፣ ቁጣውን የሚያባብስ፣ ወደ ግድያ የሚያደርስ ነገር ያመጣል ሰይጣን። ተቆጥቶ ሳለ ሰይጣን አንተ ምን ሆነህ ተበሳጭተሃል አለው። አሃ ምነው እኔ አልበሳጭ እኔ አልናደድ፣ አዳም ቢያደላ ለእኔ፣ እግዚአብሔር ቢያደላ በእኔ አለው። ታዲያ ለምን እንዲህ ትናደዳለህ? ሁለቱንስ ማን ነስቶህ? ያውስ ወንድምህን አትገድለውምን አለው። ከዚያ በፊት መግደል ሞት የሚባለው ነገር ለአዳም በቃል መሬት አንተ ትገብእ ውስተ መሬት ተብሎ ተነገረው እንጂ በተግባር አልታየምና ስላላወቀው ሊረዳው አልቻለም። ከዚህ በኋላ ሰይጣን በቁራ መስሎ አንዱ ቁራ ሰው፣ አንዱ ቁራ ራሱ ቁራ መስሎ ሰውየው ቁራውን ሲገለው ያያል። ለካ መግደል እንዲህ ነው አለና ወንድሙን ወንድሜ አቤል ና እንሂድ ተክል አይተን ፍሬ በልተን በዚያውም ጎብኝተን እንምጣ ብሎ ይዞት ይሄዳል። ሄደውም ፍሬውን በልተው የተክሉን እሸት በልተው ሲጨርሱ ና እንሂድ ውሃ እንጠጣ ብሎ ውሃ በሚጠጡበት አቤል ውሃ ሊጠጣ ደፋ ጎንበስ ሲል ልብ ራስን በድንጋይ ብሎ ገደለው። ወዲያውኑ ደሙ ሲመታው ደሙ ተፈናጥቆ ጨርቁ ላይ አርፎበት ነበርና እንግዲህ አረፍኩ ብሎ ሲመለስ አዳም ልጆቹ ስለዘገዩበት ጠርጥሮ ሲሄድ መንገድ ላይ አገኘው። አንተ አቤል ወንድምህ የት አለ አለው። እኔ የአቤል ጠባቂ ነኝ አለ ተበሳጭቶ። አዳምም ጠርጥሮ ቢሄድ እዚያ ተክሉ ቦታ አቤል በገዛ ወንድሙ ተገድሎ ተዘቅዝቆ ያየዋል፣ ደሙ እየፈሰሰ። ለዚያውም አቤል እኁየ ቀተለኒ ይላል ደሙ። ምስክር ሰውን የገደለ ሰው ምስክር የለም ብሎ አምልጦ አያውቅም። አምልጦ አያውቅም። አሁን ጊዜ ስለሌለ ነው እንጂ አቤል እኁየ ቀተለኒ ያለ ደሙ እየጮኸ፣ ያን ጊዜ አዳም ወይኔ ልጄ ወይኔ ልጄ ብሎ ምርር ብሎ አለቀሰ። ምርር ብሎ አለቀሰ። ስለዚህ አቤል ገዳዩን ጠላቱን እያወቀ ተከትሎ መሄዱ የዋሃት ነውና የአቤልን የየዋህነቱን ዋጋ የምታሰጪው አንቺ ነሽ አለ።
ሂሩቶ ለሴት።
ለሴትም የቸርነቱን ዋጋ የምታሰጪው አንቺ ነሽ። ይህም ሴት አቤል ማለት በግ ደመና ማለት ነው። ይህ ሴት ከአቤል በኋላ የተጀመረ ነው። አዳምና ሔዋን በልጃቸው በአቤል ሐዘን ምክንያት አራት ሱባኤ እያለቀሱ ከቆዩ በኋላ በአምስተኛው ሱባኤ የእግዚአብሔር መልአክ ተገልጾ አቤል ወልድከ ተሳለመ ዕፀዊሃ ለገነት አለው። አዳም፣ ልጅ አቤል እኮ የገነትን እጽዋት አየ ጎበኘ አለው። እዚህ ጊዜ ደስ የሚለው ሔዋንን አወቃት፣ ሴትን ወለደች። ሴት ማለት ምትክ ማለት ነው። ለሴት የቸርነቱን ዋጋ የምታሰጨው አንቺ ነሽ አለ። ሴት ቸርነቱ ምንድን ነው ቢሉ አክብር አባከ ወእመከ የምትል ሕግ እንደምትሰራ አውቆ አባትና እናቱን ሲታዘዛቸው ሲያገለግላቸው የኖረ ነበርና ለሴት የቸርነቱን ዋጋ የምታሰጨው አንቺ ነሽ ነው። እነዚህ ሁሉ በነገራችን ላይ በጎ ነገር የሚያደርጉት ወደፊት ነገረ ክርስቶስ እየታያቸው ነገረ ክርስቶስን እያነበቡ ነው።
ወምግባራቲሁ ለሄኖክ።
ለሄኖክም የትሩፋቱን ዋጋ የምታሰጨው አንቺ ነሽ። ለሄኖክም የትሩፋቱን ዋጋ የምታሰጨው አንቺ ነሽ። የሄኖክ በጎ ምግባሩ ምንድን ነው ቢሉ አልታወቀም። አንድም ታውቋል። እሺ፣ ሄኖክ ከደብረ ቅዱስ ሆኖ 6 ሱባኤ 6 ዓመት ከተኛ በኋላ 6 ሱባኤ ተቀምጦ እግዚአብሔርን ደጅ ከጸና በኋላ በሰባተኛው ሞትን እንዳያይ ወደ እግዚአብሔር ተነጥቋልና ለሄኖክም የትሩፋቱን ዋጋ የምታሰጨው አንቺ ነሽ ነው። ምግባራቲሁ አለ፣ የምግባር ስልቱ ብዙ ነውና ምግባራቲሁ ብሎ አበዛ።
ታቦት እንተ ኖኅ በዛቲ ድኅነ እምእኩይ አይኅ።
ኖህ ከማየ ሥራዌ ከማየ ድምሳሴ የዳነባት መርከብ አንቺ ነሽ። ይህስ እንደምን ነው ቢሉ እግዚአብሔር ለኖህ ተገልጾ የሕዝቡ ኃጢአት በፊቴ ሆኗልና ሕዝቡን ላጠፋ ነኝና ድንኳን አንተ ግን መርከብ ስራ አለው። ለሕዝቡም ንገራቸው የሚመለሱ ከሆነ አለው። ኖህ ሄዶ እባካችሁ እግዚአብሔር የምመጣ ነኝ መዓት የማመጣ ነኝ ብሏል ተመለሱ ቢላቸው መቼ ነው እመጣለሁ ያለ አሉት። የዛሬ 120 ዓመት አላቸው። ኧረ 120 ዓመትማ ከሆነ እኛ 100ውን ዓመት እንደ ልባችን እንሆናለን። እኛም አንደኛ እኛ በ20 ዓመት ብዙዎች ነን፣ ተረባርበን ሰርተን እናደርሰዋለን። አንተ ግን ጥቂት ራስህ ነህ፣ ራስህ ስራ አሉት። እዚህ ባይሰሙት ኖህ ይሰራ ጀመረ። መመሪያውንም ከእግዚአብሔር ተቀብሎታል። መርከብን አቆልቋዩን ወይም ሞላላነቱን 300 ክንድ፣ ቁመቱን 50 ክንድ፣ ቁመቱን 50 ክንድ፣ ስፋቱን 30 ክንድ አድርገህ ስራ ብሎታል። ከዚህ በኋላ ከእንስሳቱም ከሚበሉ ሰባት ሰባቱን፣ ከማይበሉ ሁለት ሁለቱን ይዘህ ግባ፣ ልጆችህንና የልጆችህን ሚስቶች አድርገህ ይዘህ ግባ ብሎታል። ይዘህ ግባ ብሎታል። ኖህም እግዚአብሔር እንዳዘዘው መርከቢቱን ሰርቶ ሲጨርስ መጥቅዕ ቢመታ ከሚበሉ ሰባት ሰባት አራዊት፣ ከማይበሉ ሁለት ሁለት አራዊት፣ እንስት ተባት እንስት ተባት እየሆኑ ገብተውለታል። ያን ጊዜ መርከቧን ሰርቶ ሲጨርስ ዝናቡ ከላይ በሰባት መስኮት ከታች ከሰማይም ከምድርም ይዘንብ ጀመር። ያን ጊዜ መርከቧ መንሳፈፍ ጀመረች። መርከቧ 15 ክንድ ያክል ትንሳፈፍ ጀመር። ያን ጊዜ ኖህና ቤተሰቡ እንዲሁ ነው ድነዋል ነው። ኖህም ወደ መርከብ ይዞት የገባው ከባድ ከባዱን ከታች፣ ቀላል ቀላሉን ከላይ፣ ቀላል ቀላሉን ከላይ፣ ልጆቹን ቤተሰቦቹንና እርሱን በመካከል አድርጎ ነው። ወንዶቹን በቀኙ የልጆቹን ሚስቶች በግራ አድርጎ እንዲሁ ነው በመርከብ ከጥፋት ውኃ ድኗል ነው። መርከብ የጌታ ምሳሌ፣ መርከብ የጌታችን የኢየሱስ ክርስቶስ ምሳሌ፣ ሐመርነ ዘኢይቀርቦ ሞገድ እንዲለው በውስጥ ከመርከቢቱ ውጭ ያሉት በጌታ በኢየሱስ ክርስቶስ ሳያምኑ በመቅረታቸው ያልዳኑት የጠፉት ፈረድባቸው። በመርከቢቱ ውስጥ ያሉ በጌታ በኢየሱስ ክርስቶስ አምነው የሚድኑ የምዕመናን ምሳሌ። አንድም መርከብ ማያሄር የፍርድ ምሳሌ ነው። አንድም መርከብ የቤተ ክርስቲያን መርከብ ሶስት ክፍል ሆና መሰራቷ ቤተ ክርስቲያንም ሶስት ክፍል ሆና ትሰራለችና ቅኔ ማኅሌት፣ ቅድስት፣ መቅደስ ነው። ከመርከቢቱ ውጭ የሆኑት እንደጠፉ ከቤተ ክርስቲያንም ውጭ የሆኑ ከቤተ ክርስቲያን ስርዓትና ቀኖና ውጭ የሚሆኑ በሕገ ቤተ ክርስቲያን ጸንተው የማይኖሩ የመጥፋታቸው ምሳሌ፣ በመርከቢቱ ውስጥ የዳኑት ምሳሌ የምዕመናን ምሳሌ ነው። የምዕመናን ምሳሌ። አንድም መርከብ የጥምቀት ሶስት ክፍል መሆኗ ሶስት ጊዜ ብቅ ጥልቅ ብለን እንጠመቃለንና፣ አንድም በሦስቱ ሥላሴ ስም እንጠመቃለንና፣ አንድም መርከብ የእመቤታችን ሶስት መሆኗ የሥላሴ ማደሪያ የመሆኗ ምሳሌ፣ አንድም በንጽሕና፣ አንድም በንጽሐ ሥጋ፣ በንጽሐ ነፍስ፣ በንጽሐ ልቡና ንጽሕት ናትና እመቤታችን ማለት ነው። አንድም መርከብ የጌታ ትንሣኤ፣ አንድም የጌታ ትንሣኤ በመርከቢቱ ውጭ ያሉት እንደጠፉ የጌታን ትንሣኤ ሳያምኑ በመቅረታቸው የሚጠፉ የአረማውያን ምሳሌ፣ በመርከቢቱ ውስጥ ያሉት የጌታችን የኢየሱስ ክርስቶስን ትንሣኤ አምነው የሚድኑ የምዕመናን ምሳሌ ነው። አንድም የእኛ ትንሣኤ ምሳሌ ነው። መርከቢቱ ሶስት መሆኗ ጌታ ኢየሱስ ክርስቶስ ሶስት ማለት ሶስት ሌሊት አድሮ በከርሰ መቃብር አድሮ የመነሳቱ ምሳሌ፣ አንድም የእኛ ትንሣኤ ምሳሌ ነው። ሶስት መሆኑ በሶስተኛው አዋጅ እንነሳለንና ነው። ኖህ ማለት ሁልቅ ትሩፍ እረፍት ማለት ነው። የሴም ቡራኬው ለሴም፣ የሴም ምርቃቱ አንቺ ነሽ። የሴም ምርቃቱ አንቺ ነሽ አለ። ኖህ ከመርከብ ከወጣ በኋላ ወይን ጠጥቶ ሰክሮ ሳለ ራቁቱን ሆኖ በነበረበት ሰዓት ልጁ ካም፣ አንድም የልጅ ልጁ ከነዓን ነው። ሂዶ ለአባቱ ለካም ይነግረዋል። ኧረ አባቴ፣ አያቴ ራቁቱን ሆኗል ብሎ ሂዶ ይናገራል። እሱም ሂዶ አይ የልጁ ሽማግሌ ያለ መጠን ጠጥቶ ይስከር ብሎ ሳቀበት። ሌሎቹ ያፌትና ሴምና ያፌት ግን ፊታቸውን ወደ ኋላ ዙረው የአባታችን እርቃኑን አናይም ብለው መጥተው በልብስ እርቃኑን ሸፈኑ። ያን ጊዜ ሰው ምንም ቢሰክር አይምሮውን አይነሳውምና ወፅአ ኖህ እምስካሩ ይላል። ከስካሩ ነቅቶ ልጆቹን ይባርካቸው ጀመር። ለያርብሕ እግዚአብሔር ደወሎ ለያፌት፣ እግዚአብሔር የያፌትን አውራጃ ያብዛለት ብሎ፣ ከነዓን ይኩን ርጉመ፣ ከነዓን ይኩን ገብረ ለአኀዊሁ ብሎ፣ ከነዓን ግን ለወንድሞቹ ባሪያ ሆኖ ለዘላለም ይኖራል። ለይኅድር እግዚአብሔር ውስተ ቤቱ ለሴም፣ እግዚአብሔር በሴም ቤት ይደር ብሎ መርቆታል። ለጊዜው ሃይመተ አብርሃም ወይም የሚኖርባትን ድንኳኑን ነው። ፍጻሜው ግን እመቤታችን ከሴም ወገን ክፍል መወለዷ፣ አንድም ጌታ ኢየሱስ ክርስቶስ ከሴም ዕጣ ክፍል መካከለኛው ምስራቅ መወለዱ ነው። ሴም ማለት ስዩም ፍጹም ማለት ነው።
ወክብር ሎቱ።
ወክብር ሎቱ። የሴም ዕጣ ፈንታው እድል ጽዋ ተርታው እድል ፈንታው አንቺ ነሽ።
ተናግሮቱ ለአብርሃም።
እግዚአብሔርም በዚህ ምክንያት ኖህ ከመርከብ ከወጣ በኋላ የእግዚአብሔር መልአክ ዳኛ አድርጎ ስማቸውን በቅፋፍ ጽፎ ቢጸልይ እግዚአብሔር ተገልጾ መሀል መሀል ቀኝ ቀኙን ለያፌት፣ ግራ ግራውን ለካም፣ መካከሉን ለሴም አካፍሎ ብሎታል።
መዓዛሁ ለይስሐቅ።
ይቆየን። ለጸሎት እንነሳ። የእመቤታችን የወላዲተ አምላክ ጣዕሟ ፍቅሯ በልቡናችን ይደርልን። ከልጇ
እግዚአብሔር አምላካችን ሰላሙን ፍቅሩን ያድለን፣ ሀገራችንን ሰላም ያድርግልን፣ የሰማነውን በልቦናችን ያሳድርብን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? አይሰማም። እንደምን አደራችሁ?
እንደምን ከረማችሁ? እንኳን ለእመቤታችን ጾመ ፍልሰታ በሰላም በጤና አደረሰን አደረሳችሁ። ለመምህሮቻችን ቃለ ሕይወት ያሰማልን። ሁለት መልእክቶች አሉ። አንደኛው መልእክት መኪና እባካችሁ በዚህ ጋር አታቁሙ፣ ወደ ፊት ለፊት አምጡ ብለን ነበረ። አሁን እንግዲህ አሸዋ እየገባ ነው። ግቢው እንዲጸዳ እያሰብን ነው። ግን ያው የሚሰማ ስለሌለ መኪና በጣም ተጨናንቆ ገፍቶ ሌላ ማምጣት ነበረበት። እዚህ ጋር ደፍቶታል እንግዲህ። ነገር ግን በፊት ለፊት ቢሆን መኪናው ጥግ ይዞ ቦታ ይዞ ማለፊያ የመኪና ማለፊያ እንደ ልብ ይገኝ ነበር። ግን ያው ብንናገር እናልቃለን ሆነና ዝም ተብሎ መኪና በፈቀደ ቦታ ይቆማል። አሁን 44 ፒካፕ፣ ጥቁር ፒካፕ መነሻ 44 ሆነ ነው እንትኑን ዘግቶት ያለውና ስለዚህ መኪናው ደግሞ ገልብጦ መሄድ ስላለበት የቀን ስራ ወይም ደግሞ የገቢ ስለሆነ መኪናው ያ ነው። እንግዲህ እግዚአብሔር አምላካችን ሁሉም በሁሉ እንዲፈቅድልን የእሱ ፈቃድ ይሁንልን። እንግዲህ በተቻለ መጠን መኪና ከፊት እንደዛች እንደ ቤት መኪና ብታቆሙ ቦታ አለ፣ ሰፊ ቦታ። ቅዳሴ ላይ ያም ተነስቶ ውርውር እንዳይፈጠር ነው እና ቦታ እንትን ያላልነው እናንተው ራሳችሁ ታዘጋጁታላችሁ ብለን ነው። ለሁሉም እግዚአብሔር አምላካችን የፈቀደውን እንዲያደርግልን ቅዱስ ፈቃዱ ይሁንልን። እንግዲህ አሁን የተደፋበት ይሄ በማሽን ይጠረጋል፣ level እንዲሆን ይደረጋል። ከዛ በኋላ አሸዋ በደንብ ተደርጎ ተደልድሎ በሮሎ ቤተክርስቲያኑ ቦታው ያማረ እንዲሆን ነው እቅዳችንና እግዚአብሔር አሸዋ የቻሉንን ሁሉ በጤንነት በእድሜ በጸጋ ይጠብቅልን። ሌሎቻችሁም አሸዋ፣ ቀይ አሸዋ አምጡልን። ግቢው አሸዋ ይፈልጋል። የጭቃው መጥፋት አለበት። እግዚአብሔር እንደፈቀደ መጠን አንድ የቻለን ሶስት ቢያጆ አሸዋን የቻለን አንድ ወንድማችን የአንዱ ቢያጆ አሸዋ 9,000 ብር ነው። ስለዚህ እያመጡ እየደፉልን ነው። ይሄ ብቻ አይደለም። የተክለ ሃይማኖት ማህበርተኞች፣ የቅዱስ እግዚአብሔር አብ ማህበርተኞች፣ እነዚህ ማህበሮች ደግሞ ውስጣቸው ገብተን ማህበሩ ስንነግራቸው የሚገባውን ድንጋይም አሸዋም ፊኖም ሁሉ ሲሚንቶ ጭምር እየገባልን ያለው። አሁን ሲሚንቶ በደንብ አለን። የሚጎለን አሸዋ ነበረ። እሱንም እንግዲህ እንደ እግዚአብሔር ፍቃድ ፊኖን እያቀላቀሉ ግንበኞች እየሰሩ ነው። አስቸጋሪ የሆነው ድንጋይ በፈላጭ እየተፈለጠ ቦታ ቦታውን እየያዘ ነው። እንግዲህ የተክለ ሃይማኖት መንገድ ለአንዴና ለመጨረሻ ጊዜ በ2015 ተጀምሮ መንገዱ አሁን ደግሞ የውሃ ቦዩ ተሰርቶ ከስር ባዞ ላይ እየተነጠፈ ቦዩ ውሃ ቦዩ በስርዓት እየተሰራ ነው ያለው። አሁን አቅማችን ያጣነው ለሰራተኞች የምንከፍለው ደሞዝ ነው። እንግዲህ ግንበኛ አለ፣ ሙያተኛ አለ፣ ቀን ስራ የሚሰሩ አሉ። ካህናቱ ደግሞ እዚህ ውዳሴ ማርያሙን ቅዳሴውን ይላሉ አሁን እንዳያችሁት። ስለዚህ ለዚህ የሚሆን ቤተክርስቲያኗ የራሷ ገቢ ስለሌላት አሁን ዕዳ ውስጥ ያለነው 32,000 ብር ዕዳ አለብን። ትናንትና ቅዳሜ ቅዳሜ ነው ለቀን ሰራተኛ የሚከፈለው። ባለፈው ከአካውንታችን ላይ ካለችን ከካህናት ጉሮሮ ነጥቀን 100,000 ብር አውጥተናል። ከዛ ደግሞ በሁለተኛው 60,000 ብር አውጥተናል። አሁን አካውንታችን ላይ ያለችው 20,000 ብር ብቻ ናት። 20,000 ብር ብቻ ናት። እችን ደግሞ እንዳናወጣት አካውንቱ ላይ ባዶ ከሆነ ያው ጥያቄ ይኖረዋልና ስለዚህ 32,000 ብር ትናንትና በብድር ዓርብ ዕለት እዚህ አስተባብረን አምስትም አስርም ለማዊ ድነት የመጡትን ብለን ነው የከፈልነው። ስለዚህ እግዚአብሔር ልጆች ይሄ ታሪክ የማይረሳው ስራ ነው። ታሪክ አይረሳውም። ብዙ ጊዜ ስታለቅሱ፣ ብዙ ጊዜ ገንዘባችን የት ወደቀ፣ የት ደረሰ፣ ይሄ እንዲደረጋል ተብሎ የት ጠፋ እያላችሁ ስታዝኑ እንደቆያችሁ እናውቃለን። በመሆኑም ግን አሁን ይሄ ነገር የማይሰማበት፣ ይሄ ነገር የማይታይበት፣ ሁላችንም ነገ ብንቀየር መጥተን የምናገለግልበት ደብር፣ ከእናንተ ጋር አብረን የምንወያይበት፣ አባትና ልጅ ሆነን የምንቀጥልበትን ሕይወት መስራት አለብንና ቀጥታና ቀጥታ ስራችን የተሳካ እንዲሆን አቅማችሁ የፈቀደውን የያዛችሁትን በረከት አምጡና ሁላችሁም መስጠት ትችላላችሁ። ስለዚህ እግዚአብሔር በፈቀደላችሁ አድርጉ። ክርስቲያኖች መለመን የለባችሁ። ተክልዬ ሲሰጡ በሰፊ እጃቸው ነው። አሁን ከ27 በኋላ ደግሞ ቁፋሮ ስራ እንጀምራለን። የምንጀምረው ቁፋሮ ደብሩ እንደምታዩት ውሃ የለው። ውሃ አለን እ ጸበል የምንለው በሮቶ በታንከር እየመጣ ነው። አሁን ግን ወጂን የሚባል አንድ ወጣት ቻይና እኔ ውሃውን አስገባዋለሁ ብሎ ቃል ገብቶልናል። ስለዚህ ውሃ የሚገባው ከታች ከኮንዶሚኒየም ነው ተስቦ የሚመጣው። ወደ 622 ሜትር ያህል ተስቦ ይመጣል። ዳገቱ በሰፊው ቱቦ ነው የሚመጣው እንጂ በቀጫጫ በትንሽዬ አይደለም። ባለ 80 ቱቦ የሚባለው ነው የሚመጣው። እዚህ ከመጣ ደግሞ 5 ፈረስ ጉልበት ያለው water pump ይገጠምለታል። ራሱ ሰውየው ነው የሚችለው። ስለዚህ እነዚህ የውጭ ዜጎች እንደዚህ ከሰሩ እኛ ኢትዮጵያውያን የተክልዬ ወዳጆች ምን ሰርተን አለፍን? ምን ሰርተን ነው የምንሄደው? ስለዚህ መስራት የሚገባንን ሁላችንም መስራት አለብን። አይ ዘመናዊ ለማኝ ነኝ ያላችሁ ገና ስናገር አስራት በኩራት ነው። ወልደ ሰማያት ተክልዬ ለእኔ ብዙ እያደረጉልኝ ነው። መንገዱ እየተሰራ በማየቴ ያጠራቀምኩትን አስራት 50,000 ብር አስገብቷል። ኧረ ሞራል ያስፈልጋል፣ ሞራል ያስፈልጋል በደንብ ክርስቲያኖች። ስለዚህ ሲሰራ ሰው ደስ ይለዋል፣ ጠላት ደግሞ ይላል። ወደዚህ ጠጋ እያላችሁ ማዕጠንቱን እንድትታጠኑ። ስለዚህ መጣችሁ ያላችሁን ስጡ። የእግዚአብሔር ልጆች ያላችሁን ስጡ። ከሀገሩም ውስጥ ያላችሁ ይህም ሚዲያ ቅዱስ ሩፋኤል ሚዲያን የምትከታተሉ ከሀገሩም ውስጥ ከሀገር ውጭ ያላችሁ ሁላችሁም ይህን መንገድ ታሪካዊ 24 ዓመት ሙሉ ምንም መንገድ የሌለው እንግዲህ አሁን እግዚአብሔር ጊዜው ደርሶ እየሰራ ያለው ተክልዬ ነውና ካህናት ደሞዝ ሳናቋርጥ percent እየከፈልን ዕዳ ሳይኖርበት ደብሩ የነበረበትን ውዝፍ ዕዳ ከፍለን ዛሬ ደብሩ በነፃ በመንበረ ፓትርያርክ ተመዝግቦ ያለ ቤተ ክርስቲያን ነውና ልትሰሩ ይገባቸዋል ነው የምንለው። አንድ እህታችን 600 ብር አስገብታለች። እልል ብላችሁ አመስግኑ። ይህንን ቀይ አሸዋ የቻሉ ወልደ ጊዮርጊስና ወለተ ማርያም ባልና ሚስት ናቸው። እስኪ አመስግኑላቸው። ሶስት ያዙ። አዎ፣ ሌሎቻችንስ ምን ሰርተን? አዎ፣ ይሄ ሁሉ መኪናውን የዛሬ 2 ዓመት ታውቁታላችሁ አይደል? የዛሬ ዓመት መኪና ይገባ ነበር እ ነበር የዛሬ ዓመት? አዎ፣ ደግሞ ከደበርናችሁ ያው በስልጣኑ አነጋገር ወይም ካስቀየምናችሁ ደግሞ አይ ትንሽ አስቀይመዋችሁናል ሂዱልን ብትሉ ደግሞ እንሄዳለን። ስለዚህ እናንተ እንድትሰሩ ነው። Material ብቻ ነው የምንፈልገው፣ ገንዘቡን ሳይሆን material ኡን፣ ድንጋዩን፣ አሸዋውን፣ ጠጠሩን እንዲሁም ደግሞ ሌላ የምታውቁት ወንድሞችም ትኖራላችሁ። እግዚአብሔር የፈቀደላችሁ ሬንጅ ይሄ የሚቀልጠው ሬንጅ መጥቶ መንገዱ ላይ መደፋት አለበት። አሁን ቻይና መንገዱን እንዳይጨርስልን ያው የሰሞኑ ሁኔታ ታውቃላችሁ፣ አንድ ስራ እንዳይሰራ እስርስር ብሎ ተቆሟል። ስለዚህ ሁላችሁም ቃል የምትገቡም ጭምር መጥታችሁ አድርጉልን። የተክልዬ ወዳጆች፣ አዎ የተክልዬ ልጆች፣ ነገ ታሪክ ነው። ነገ አሻራችሁን አስቀምጡ። አዎ አሻራችሁን አስቀምጡ። አሻራ ማስቀመጥ መልካም ዋጋ ነው። ስለዚህ ዋጋ ያሰጣልና፣ ስለዚህ የምትፈልጉትን ነገር ለማግኘት ቤተ ክርስቲያኗ የምትፈልገውን ነገር ማድረግ ያስፈልጋል። አዎ ሰው ሲሞት ሬሳ ይዞ መምጣት፣ ልጅ ሲወለድ ክርስትና ማለት አይደለም። ልጁም የሚነሳው ሬሳም የሚቀበረው ይቺ ቤተ ክርስቲያን ስትኖር ብቻ ነውና ሕልውናዋ ዛሬ እየተናወጠ ያለው እኛ ልጆቿ እየሸሸናት ነው። እናንተ እንኳን አልሸሻችሁም፣ ተራራውን አቋርጣችሁ እየመጣችሁ እስኪ ለራሳችሁ አመስግኑ። በሆነ ስለመጣችሁ ተራራ አቋርጦ ብዙዎቹ በአስፋልት ነው የሚፈልጉት። እናንተ ግን በረከት ቀራንዮን ክርስቶስ ወጥቷል።
መድኃኒዓለም ወጥቷል መስቀል ተሸክሞ ብላችሁ መጣችኋል። አመስግኑ በድጋሚ ሆነ። እግዚአብሔር ስሙ የተመሰገነ ይሁን፣ ስሙ የተመሰገነ ይሁን። በእውነት የደብሩ ሰበካ ጉባኤ፣ የደብሩ አስተዳደር ሰራተኞች፣ ካህናቱ በአንድ ላይ በፍቅር በትህትና ሆነው እያገለገሉ ነው ያለው። ግቢውም ጽዳት እየጸዳ ነው ያለውና ስለዚህ ቅር እንዳይላችሁ ቤተክርስቲያን ስራ ጀምራለች። እግዚአብሔር አምላካችን ስራውን ያከናውንልን። ሌላ አሸዋ ያመጣልን፣ አሸዋ ድንጋይ፣ አንድ አሸዋ ያመጣልን 45,000 ብር አንድ አሸዋ ያመጣልን፣ ድንጋይ ያመጣልን፣ ጥርብ ድንጋይ ማለት ነው። አሁን እኮ 70% ላይ ደርሰናል። በእውነት አሁን ትንሽ ናት ግንብ የቀረችን። ከዛ ውሃ መውረጃ ብቻ ቀጥታ ይሰነጠቅና ይሄዳል። መሬቱ በተለየ ነገር ይሰራል እንጂ እዛን ያህል ግንብ አንወጣም። አሁን ጨካኙን አፈር ልንወጣው ትንሽ ናት የቀረችው፣ 13 ሜትር ብቻ ነው ርዝመቱ የቀረው። ከዛ በኋላ ለጥ ያለው መንገድ ለጥ ባለው ቦይ ነው የምንሰጠው። መንገዱ በአማረ ሁኔታ ተስተካክሎ ነገ ታሪክ በእውነት ለልጆቻችን እንድናስቀምጥ መስራት ያስፈልጋል። ሲደስ ካላችሁ አመስግኑ በስራው። ኧረ በደንብ አመስግኑ። ምነው የባለቻችሁ? እግዚአብሔር ይጠብቅልን። አናስጨንቃችሁም። እንደምታደርጉት እናምናለን፣ እንደምታመጡት እናምናለን። ሲሚንቶንም አሸዋውንም ሁሉንም እንደምታሟሉት እናምናለን። አሁን ያው የቀን ሰራተኛ ሆኖ እንግዲህ 50ው ከመጣ ቀንሶ ግማሹን ወደ አካውንት ግማሹን ደግሞ ለሰራተኞቹ እንከፍላለን። እግዚአብሔር አምላካችን ከዕዳ ነፃ ስላደረገን ክብርና ምስጋና ይግባው። የእመቤታችን አማላጅነት አይለየን። እንግዲህ የዛሬ ሳምንት ዋዜማ ነው። ይሰማል አይደል? የዛሬ ሳምንት ምንድን ነው? ዋዜማ ነው። የተክልዬ ዋዜማ፣ የእግዚአብሔር አብ ዋዜማ ማለት ነው። ቅዱስ እግዚአብሔር አብ ደብረ ታቦር ነው ሰኞ። ስለዚህ ታቦት ይወጣል። ስለዚህ መጥታችሁ እንድታከብሩ። ሌላው በ24 ተክልዬ ናቸው። እነ በኩረ ትጉሃን ድንኳኑን ዲኮሩን አምጥተው ይገጣጥማሉ። ስለዚህ ያው የተለመደ ስለሆነ የጀመሩ ስለሆነ የጀመርከውን አታቋርጥ ነው። ስለዚህ እንደሚያደርጉት እናምናለን። ሌላው ደግሞ ይሰማል አይደል? ጳጉሜ 3 ቅዱስ ሩፋኤል ታቦቱ ገብቷል። ጳጉሜ 3 እሑድ ነው የሚውለው። መቼ ነው የሚውለው? እሑድ። መቼ? የዛሬ ወር። የዛሬ ወር ቅዱስ ሩፋኤል ይከብራል። ሁላችሁም እንድታከብሩ አደራ እንላለን። ትመጣላችሁ? እስኪ የሚመጣችሁን ያሳይ። አንድ እጅ አይደለም፣ ሁለት እጅ ነው የተሰጠው። የምትመጡ ተክልዬንም ደብረ ታቦርንም ቅዱስ ሩፋኤልንም እናከብራለን የምትሉ፣ አዎ፣ የምታከብሩ ብቻ አመስግኑበት። እስኪ ደግሞ የማትመጡስ ድምፀ ተአቅቦ ስላለ ነው። ከሁለቱም የለንም አለንም የለም ምንም የለም። ምክንያቱም የምንመጣው እግዚአብሔር ቢያኖረን ነው፣ ቢፈቅድልን ማለት ነው። ካልፈቀደ አልፈቀደም። ከፈቀደልን እንመጣለን። ብንኖር ጤናችንን ይስጠን የምትሉ ብቻ አመስግኑበት በደንብ። እግዚአብሔር አምላካችን ክብርና ምስጋና ለስም አጠራሩ ይሁንልን። አደራ የምንለው ግቢውን እናሳምር። አዎ፣ ግቢውን አሸዋ እናልብስ፣ በደንብ አድርገን እናክብረው። አሁን የቀረን ነገር የለም። በ2016 እንግዲህ ትዝታ ለ2017 ጥለን ነው የምናልፍ። እንግዲህ በ2015 መንገድ ጀምረን ሰርተናል። 2016 ቦዩን ሰርተናል። ሌላ ቤተ ባዕድ አምላኪ ወይም ደግሞ ኢአማኒ የሆነ የቤተ ክርስቲያኑን መሬት ለ6 ዓመት ይዞት የነበረውን በ2016 በ6 ዓመቱ በሶስት ሰበር ችሎት ሄደን ተከራክረን አሸንፈን 18,000 በላይ ካሬ ሜትር ቦታችንን ተረክበናል። ክብር ምስጋና ለአምላካችን ነው። አዎ፣ ይህ የጻድቁ ስራ ነው፣ የተክልዬ ስራ ነው፣ የኛ አይደለም፣ የእሱ ስራ ነው። እሱ ከፊት ነገሮችን እየበጣጠሰ ነገሮችን እያጠፋ እያስተካከለ ስለሄደ ነው ሁሉ ነገር የሆነው እንጂ በእኛ አቅም የሚደረግ ነገር የለም። ይህን ልናምን ይገባል። ደብረ ታቦርን በደንብ እናድርግና እናክብር። ሌላው ስፖንሰሩን አሁን ዘማሪ እሑድ እሑድ እንጋብዝ ነበር ከመስከረም ጥቅምት፣ ነሰኔ የዛሬ ዓመት እንጋብዝ ነበር። አሁን ስፖንሰር ስናጣ ዝም ብለናል። ስለዚህ ስፖንሰሩን ዘማሪ እሑድ ሰባኪም ቢመጣ ደስ የሚል ጉባኤ ቢደረግ መልካም ነው። ስለዚህ ለጉባኤ ታታሪዎች ልንሆን ይገባል። ግቢ ውስጥ የምታዩትን ከሱባኤ በኋላ አጽድተን እንደምትመርቁን እናምናለን። ግልጽ ነው አይደለ? ግቢው ይጸዳል። አሁን የምታዩት ሮሮም ይነግሩን አሉ። ስንመጣ ደስ የማይል ነገር አለ፣ ሴትና ወንድ አንድ ላይ ሆኗል እያላችሁ የምትነግሩት አሁን ማጽዳት ጀምረናል። ግቢው ብቻውን በቃ ራሱን ችሎ ለጸሎትና ለጸሎት እየሆነ ነው ያለው። እግዚአብሔር ይፍቀድልን። ቤት ኪራይ የምትፈልጉ ሰዎች ካላችሁ ትምህርት ቤት ነበረን። ትምህርት ቤቱ ተማሪ ሕፃናት ስለሌሉ መምህርቷ ስለለቀቀች እነሆ ቤቱን ለመኖሪያ ቤት እንግዲህ ተማሪ ከሌለ ምንም ማድረግ ስለማንችል ስድስት ክፍል ጥሩ ጥሩ ቤት ሰፊ ሰፊ ቤት አለ። ኪራዩ 6000 ብር ብለናል። ገቢው ደግሞ ለካህናቱ ለአገልግሎት ለውስጥ አገልግሎት የሚውል ስለሆነ አንድ ስድስት ክፍሎች አሉ። እነሱን መከራየት የምትፈልጉ ሌላ ስራ ሰራበታለሁ የምትሉ ትምህርት ቤቱን ካላችሁ ከፍላችሁ ማድረግ ትችላላችሁ። ለሁላችንም እግዚአብሔር አምላካችን ማስተዋል እንዲሰጠን ቅዱስ ፈቃዱ ይሁንልን። እኛም ልናጠፋ እንችላለን፣ ጸልዩልን። አዎ ወጣቶች ነን፣ እሳት ልንሆንባችሁ እንችላለን፣ ልንጎረብታችሁ እንችላለን። አዎ ሁሉ ሙሉ አይደለም ማለት ሙሉ ማን ነው? አዎ ሙሉ ላንሆን እንችላለን። አወዳደቃችን እንዳይከፋ ጸልዩልን፣ በጸሎት አግዙን፣ እርዱን ነው የምንለው። እግዚአብሔር አምላካችን ሁላችንንም እንዲረዳን ፈቃዱ ይሁንልን። የጻድቁ በረከት አይለየን። ገብረ መንፈስ ቅዱስ በአማላጅነታቸው አይለዩ። ሲያን ዝማሬ እንዘምር። ገብረ መንፈስ ቅዱስ የዓለም ብርሃን ናቸው። ገብረ መንፈስ ቅዱስ የዓለም ብርሃን ናቸው። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው። ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው። ገብረ መንፈስ ቅዱስ የዓለም ብርሃን ናቸው። ገብረ መንፈስ ቅዱስ የዓለም ብርሃን ናቸው። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው። ገብረ መንፈስ ቅዱስ የዓለም ብርሃን ናቸው። የለም ገብረ መንፈስ ቅዱስ የዓለም ብርሃን ናቸው። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው። የጻድቁ በረከት አይለየን። ሊቃውንቱ ፍልሰታን ከረቡዕ ጀምሮ ከምሽቱ 7 ሰዓት፣ ከሌሊቱ 7 ሰዓት፣ ቅዳሜና እሑድ 5 ሰዓት ይደወላል። 5:30 ይጀመራል። ስለዚህ ሌሊቱን ሙሉ ሰዓታቱ፣ መዝሙሩ፣ ማህሌቱ እየተከናወነ ነው በተሟላ ማዕጠንቱም ጭምር እየተሟላ ነው። ስለዚህ ሁሉም በአገልግሎት ካህናቱ እየደከመ ስለሆነ እድሜና ጸጋውን ያድላቸው፣ ጤናቸውን ይስጣቸው። እናንተንም ጤናችሁን ይስጣችሁ። ስትሄዱ ከመንገዳችሁ፣ ስትገቡ ከቤታችሁ የቅዱሳን አምላክ እግዚአብሔር እቅፍ ድግፍ አድርጎ ያስገባችሁ። ስራችሁን፣ ኑሯችሁን፣ ትዳራችሁን ሁሉ ይባርክላችሁ። የሰጣችሁትን ስጦታ ሁሉ ተቀብሎ ትርፉን ይቀድስላችሁ፣ ይባርክላችሁ።
እግዚአብሔር አምላካችን ጾሙን የሰላም የደስታ ጾም አድርጎ ሰላም የምንሰማበት፣ ፍቅር የምንሰማበት፣ ሰው የማይፈናቀልበት፣ የተራበ የሚበላበት፣ የተጠማ የሚጠጣበት፣ የታሰረ የሚፈታበት፣ የተቸገረ የሚረዳበት እግዚአብሔር አምላካችን ወቅት ያድርግልን። በአዲሱ ዘመን ኮሽ ነገር ሳንሰማ ሁሉ በሰላም እንዲኖር አምላካችን የሚበጀውን አዎ ኃላፊ እግዚአብሔር ይሹምልን። አባታችን ሆይ።
ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና
ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አምላክነ
አቤቱ ጌታ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሕዝብህን አድን ርስትህንም ባርክ። ጠብቃቸው፣ እስከ ዘላለም ድረስ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ የዋጃት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ማደሪያ ትሆን ዘንድ በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ፣ የኢየሱስ ክርስቶስ ክቡር ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአት ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋ አሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ነፍስ እንደምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣው የሚጠብቃችሁ ለዘላለሙ እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያድርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12። የእናት ልመና አንገት አያስቀልስ ፊት አያስመልስ ነውና ከማሁ በእንተ ማርያም መሐረነ ክርስቶስ እንጨምር 12። አቤቱ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ፣ በአንተ ፊት የማይታይ የተከደነ የማይታወቅ የተሰወረ የለምና የኔንም የልጆቼንም ኃጢአት ይቅር በል። እያወቅን በድፍረት ሳናውቅ በስህተት በመዓልት በሌሊት ከልጅነት እስከ እውቀት የሠራነውን ኃጢአት ሁሉ የማይሠራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክ።
እግዚአብሔር የሀሉ ምስለ ኩልክሙ።
ምስለ መንፈስከ።
የሰው ነበር ለካ። እኔ ደግሞ የቤተ ክርስቲያኑ ነው ብዬ ነበር የሚፎክረው። ነገር ግን የሰው ወንበር ነበር እዚህ ተጠግቶ ያለው። አሁን ፕላስቲክ ወንበሩ በሙሉ ስለወሰዱ በእውነት አምስትም አንድም ጠንካራው 700 800 አካባቢ ነው። አንዳንድ ወንበር ለራሳችሁ ፕላስቲክ ወንበር፣ ነጭ ወንበር ወይም ደግሞ ሰማያዊ ተገዝታችሁ አምጡ፣ ለራሳችሁ መቀመጫ ማለት ነው። ለሁሉም እግዚአብሔር አምላክ ይፍቀድላችሁ። የእግዚአብሔር ቸርነት የእመቤታችን አማላጅነት እንዳይለየን ከሁላችን ጋር ይሁን። እግዚአብሔር አምላካችን ሀገራችንን ሰላም ያድርግልን። ማርያም ስምሽ ይጣፍጣል፣ ማርያም ስምሽ ይጣፍጣል፣
ማርያም ስምሽ ይጣፍጣል፣ ማርያም ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል።